ግን አሁን ምን ታደርጋላችሁ መሰላችሁ? እናንተ ይህንን ዛሬ የጻፋችሁትን በደንብ ጸልያችሁ፣ በደንብ አስተካክላችሁ፣ በደንብ ጻፉና ፖስታ ውስጥ አድርጋችሁ ለሚቀርባችሁ ለቤተሰብ አባል ትሰጣላችሁ ማለት ነው። የሞትኩ ቀን እንዲከፈት የሚፈልገው ብላችሁ ታደርጋላችሁ። እንደሱ የሞትኩ ቀን እንዲከፈት የምፈልገው ብላችሁ ፖስታ ውስጥ አድርጋችሁ ታስቀምጣላችሁ። ቤተሰብን ረዳችሁ ማለት ነው፣ እንዳይቸገሩ። ግን እንደዚህ አድርጋችሁ ጽፋችሁ ከሰጣችሁ ለምን ይጠቅማችኋል መሰላችሁ? እያንዳንዱን ቀን እንደዛ ነው የምትኖሩት። እያንዳንዱን ቀን ሩጫ ለመፈጸም የእያንዳንዱ ቀን ሩጫ ወሳኝ ነው። እያንዳንዱን ቀን በዓላማ እንድንኖር ያደርገናል። ህይወታችንን እንደፈለግን ሮጠን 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 መጨረሻ ላይ ልክ ሲያልቅ ሩጫዬን ጨርሻለሁ ብል ትክክል አይደለም ማለት ነው። በየቀኑ የሮጥነው ሩጫ ተደምሮ ተደምሮ ነው መጨረሻ ላይ ጨርሻለሁ የምንለው ማለት ነው። ብዙ ጊዜ በእግዚአብሔር ቤት ውስጥ እየኖርን አንዳንዴ ዓላማ እንደሌለው ሰው የምንመላለስበት ጊዜ አለ። ግን እያንዳንዱ ቀን ስጦታ ነው ከእግዚአብሔር ዘንድ ለእኛ ማለት ነው፣ በዓላማ እንድንኖር። እኔ ጽፌያለሁ የራሴ ስሞት መቃብሬ ላይ የሚጻፈውን ጽፌያለሁ። እንደውም የት መሰላችሁ ማስቀምጠው? ቢሮዬ እና መኝታ ክፍሌ በየቀኑ ያስታውሰኛል። አንድ ቀን እንደምሞት ያስታውሰኛል። ከመሞቴ በፊት ግን ምሰራው ስራ እንዳለኝ ደግሞ ያስታውሰኛል። እያንዳንዱ ቀን ደግሞ እንድኖር እግዚአብሔር እድል የሰጠኝ ያንን ስራ እንደሆነ መስራት እንድችል እግዚአብሔር ጉልበት እንዲሰጠኝ በየቀኑ እጸልያለሁ። መስማት ትፈልጋላችሁ? ይሄንን በዘመኑ የእግዚአብሔርን ሐሳብ ያገለገለ ሰው ተብሎ እንዲጻፍልኝ ነው የምፈልገው። ታዲያ ይሄ እንዲጻፍ በየቀኑ የእግዚአብሔርን ሐሳብ ለማገልገል ነው የምኖረው። በየቀኑም ደግሞ ጸልያለሁ። እግዚአብሔር ሆይ ዛሬ ሐሳብህን እንዳገለግል እርዳኝ፣ ሐሳብህን ደግሞ በምን መንገድ ነው የማገለግለው ብዬ ጸልያለሁ። ሕይወቴን በዓላማ እመራለሁ ማለት ነው። የማጠፋው ምንም ጊዜ የለኝም፣ የእግዚአብሔር ጸጋ ሲያስችለኝ ማለት ነው። እና እንደሱ ሆናችሁ እስቲ መኖርን ተለማመዱ። ዛሬ አብረን የምንመለከተው የወንጌል ስርጭት ዘዴዎች በሚል ነው። ከትናንት ወዲያ ወንጌል ምንድን ነው፣ ወንጌልን ለምንድን ነው የምናደርሰው በሚል ርዕስ ተመልክተናል፣ እዚህ የነበራችሁት። ትናንትና ደግሞ ወንጌል ይዘቱ ምንድን ነው፣ ምን ምንን ያጠቃልላል ወንጌል የሚለውን ተመልክተናል። ዛሬ የወንጌል ስርጭት ዘዴዎችን እንመለከታለን። እግዚአብሔር ደግሞ ዛሬ በዓለም ዙሪያ እየሰራ ያለውን ነገር፣ በእኔም ሕይወት እግዚአብሔር አልፎ እየሰራ ያለውን ነገር ምስክርነቶችን እነግራችኋለሁ እና በሕይወታችን ደግሞ የምንጠቀምባቸውን ዘዴዎች እነግራችኋለሁ ማለት ነው። ዛሬ በዓለም ላይ ከ7 ቢሊየን በላይ ሰው አለ። 7.1 እና 7.2 አካባቢ ነው በዓለም ላይ ያለው ሕዝብ ብዛት ዛሬ ማለት ነው። ከዚህ ሕዝብ ውስጥ ራሱን ክርስቲያን ነኝ ብሎ የሚጠራ ሰው ማንኛውንም አይነት ክርስትና ጨምሮ፣ ክርስቲያን የሚባል Jehovah Witness፣ ሞርሞን፣ ማንኛውም እንደሱ አይነት የሐሰት ትምህርቶችን በሙሉ ጨምሮ 2.2 ቢሊዮን አካባቢ ነው ራሱን ክርስቲያን ነኝ ብሎ የሚጠራው። ይህ ማለት ከክርስትና ውጪ የሚኖረው ያለው ሕዝብ ወደ 5 ቢሊዮን ወይም ከዛ በላይ ነው። ከዛ በላይ ነው። 5 ቢሊዮን ሰው። ነገር ግን እኔና እናንተ እንደምናውቀው ክርስቶስ ለሁሉም ሰው ነው የሞተው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ሰው እንዲጠፋ እግዚአብሔር አይፈልግም። ለሁሉም ሰው ሞቷል ክርስቶስ። ነገር ግን ይሄን ያህል ሕዝብ በዓለም ላይ አለ፣ ገና የእግዚአብሔርን ፍቅር ያልተለማመደ፣ የእግዚአብሔርን ቸርነት ያልቀመሰ ሕዝብ አለ።
ጌታችን ኢየሱስ ክርስቶስ ደግሞ ትናንትናም እንዳየነው እዚህ የነበርነው፣ ይህም የመንግስት ወንጌል በዓለም ሁሉ ይሰበካል ለአሕዛብም ምስክር ይሆን ዘንድ ያን ጊዜ መጨረሻው ይመጣል ብሎ ወንጌል ለዓለም ሁሉ እንደሚሰበክ ጌታችን ተናግሯል። እኔ በሙሉ ጊዜ አገልጋይነት 21 ዓመት ነው ሳገለግል ማለት ነው። የመጀመሪያውን 5 ዓመት ኢትዮጵያ ውስጥ አገልግያለሁ። ከዛ 11 ዓመት በደቡብ ምስራቅ አፍሪካ በአስተባባሪነት አገልግያለሁ። አሁን ደግሞ በዓለም አቀፍ ደረጃ ነው የማገለግለው ያለፉት 4-5 ዓመታት ማለት ነው። እና የዛሬ 5 ዓመት 2010 ላይ ደቡብ አፍሪካ ነው ከቤተሰቤ ጋር የነበርነው ለ5 ዓመት ፕሪቶሪያ። እዛ እያለሁ ስልክ ተደወለልኝ። የተደወለልኝ ከኛ ዓለም አቀፍ ድርጅት ቢሮ ነው። Campus Crusade for Christ ዋናው office ኡ ወይም ጽህፈት ቤቱ ኦርላንዶ ፍሎሪዳ ነው፣ አሁን ማገለግልበት ማለት ነው። ከፕሬዚዳንቱ ስልክ ተደወለልኝ። ምንድነው የሚለው መልእክቱ? አንድ አዲስ ዓለም አቀፍ መምሪያ መክፈት እንፈልጋለን በዓለም ዙሪያ ቤተክርስቲያንን ለመትከል እና ይህንን ስራ አንተ መጥተህ እንድትጀምር እንፈልጋለን የሚል ነው ስልኩ የተደወለልኝ። ከዛ ጸልይበታለሁ አልኩኝ። ከባለቤቴ ጋር ጸለይን 2 ሳምንት። ከዛ ጌታ ይህን ኃላፊነት እንድንወስድ በልቤ ያስቀመጠ እሺ አለ። ከዛ ወደ አሜሪካ ድርጅቱ አመጣን። በ January 2011 ላይ ወደ ፍሎሪዳ መጣን ማለት ነው። የዛሬ 4 ዓመት አካባቢ ከልጆቻችን ጋር መጣን። 4 ልጆች አሉን። በነገራችን ላይ ፎቶዋቸውንም አላሳየኋቸውም። 2 ወንዶች እና 2 ሴቶች አሉን። እግዚአብሔር የባረካቸው ልጆች ናቸው። በጣም ጎበዞች። መጣን January 2011 ላይ። ከመምጣታችን በፊት ደቡብ አፍሪካ እያለን እግዚአብሔር ራእይ እንዲሰጠን ጸለይን ለዓለም የሚሆን። እና እኔ እንደዚህ ስብሰባ እየመራሁ ነበረ የዓለም አቀፍ እቅድ ለማውጣት። ከዛ ቅድም ይሄንን አሳየኋቸው። ዛሬ በዓለም ላይ 7 ቢሊዮን ህዝብ አለ። 2 ቢሊዮን ብቻ ነው ራሱን ክርስቲያን ብሎ የሚጠራው፣ 5 ቢሊዮኑ አይደለም። እንዴት ነው የምንደርሰው ይሄንን 5 ቢሊዮን ህዝብ የሚል ነው። እኔ እግዚአብሔር የሰጠኝ ትልቁ ስጦታ እምነት ነው። እግዚአብሔር ትልቅ አምላክ እንደሆነ አምነዋለሁ። ትልቅ ስራ እንደሚሰራ ደግሞ አምነዋለሁ። ይሄንን አሰልጥኖኛል እግዚአብሔር ማለት ነው። አይቼዋለሁ የእግዚአብሔርን ክንድ። እና ይሄንን 5 ቢሊዮን ህዝብ እንዴት ነው በወንጌል የምንደርሰው ብዬ አልኩኝ፣ ጠየቅኳቸው። ፕሪቶሪያ ውስጥ ሆነን ከዛ እንዲህ አይነት ራእይ እግዚአብሔር ሰጠን። በዚህ በ5 ቢሊዮን በወንጌል ባልተደረሰ ህዝብ ውስጥ በእያንዳንዱ 1000 ሰው በሚኖርበት አካባቢ ይሄ village ወይም neighborhood ወይም ደግሞ ረጃጅም ፎቆች ያሉባቸው አፓርታማዎች ውስጥ 1000 ሰው በሚኖርበት አካባቢ አንዲት ቤተክርስቲያን፣ የክርስቶስ መስካሪ የሆነች ቤተክርስቲያን እንድትተከል የሚል ነው። በዚህ መሰረት ለ5 ቢሊዮን ህዝብ ስንት ቤተክርስቲያን ነው የሚያስፈልግ? ሂሳብ የምትችሉ ሰዎች ለእያንዳንዱ 1000 ሰው አንድ ቤተክርስቲያን ካስፈለገ ለ5 ሚሊዮን ህዝብ፣ ለ5 ቢሊዮን ህዝብ 5 ሚሊዮን ቤተክርስቲያን ነው የሚያስፈልገው። እግዚአብሔር ይህንን ራእይ ሰጠን። ዓለምን ሙሉ በሙሉ በወንጌል ለመድረስ ተጨማሪ 5 ሚሊዮን አዳዲስ ቤተክርስቲያናት ያስፈልጉናል የሚል። አሁን በዓለም ላይ ስንት ቤተክርስቲያናት አሉ ብትሉ 4.3 ሚሊዮን ቤተክርስቲያናት አሉ። ስለዚህ አሁን እግዚአብሔር የሰጠን ራእይ ምንድን ነው? አሁን ያለውን 4.3 ሚሊዮን ወደ 9.3 ሚሊዮን ለማድረስ ነው። 9.3 ሚሊዮን ቤተክርስቲያን በየሀገሩ፣ በየቋንቋው፣ በየህዝቡ መካከል የተሰራጨ፣ በእያንዳንዱ መንደር የተሰራጨ ቤተክርስቲያን አለ ማለት ዓለም በሙሉ በወንጌል ተደረሰ ማለት ነው። ጌታችን ይህም የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያንን መጨረሻው ይመጣል ያለው ትንቢት ሊፈጸም ይቀርባል ማለት ነው። ዓለም ደግሞ አሁን በፍጥነት ወደ መጨረሻው እየደረሰ ነው። ታውቆ እንደሆነ አላውቅም። ወደ መጨረሻው በፍጥነት እየደረሰ ነው። ወንጌል በፍጥነት እየተሰበከ ነው። ክፋትም ደግሞ እንዲሁ እየበዛ በምድር ላይ።
ጌታችን ኢየሱስ ክርስቶስ ደግሞ እኔ ቤተ ክርስቲያንን እሰራለሁ ብሏል። እሱ የሚሰራት ቤተ ክርስቲያን ደግሞ ድል አድራጊ ቤተ ክርስቲያን ናት። የራሱ ናት። የሚሰራው እሱ ራሱ ነው። ቤተ ክርስቲያንን መትከል ደግሞ ወንጌል የሚሰራጭበት አይነተኛ መንገድ ነው። ምክንያቱም ጌታችን ቤተ ክርስቲያንን እሰራለሁ የገሃነም ደጆችም አይችሏትም ብሏል። በነገራችን ላይ የገሃነም ደጆች ቤተ ክርስቲያንን እንደሚዋጉ ጌታ አውቋል። ዛሬ ብዙ የገሃነም ደጆች ይዋጋሉ ቤተ ክርስቲያን፣ በጣም ብዙ የምትሰሟቸው ክህደት ነገሮች ሁሉ ከሰው ሕይወት የእግዚአብሔርን እቅድ የእግዚአብሔርን ዓላማ ለማውጣት የሚደረጉ ተንኮሎች ሁሉ ቤተክርስቲያንን ለመዋጋት ሰይጣን የሚያዘጋጃቸው ናቸው። ግን ጌታ ምን ብሏል? የገሃነም ደጆች አይችሏትም ብሏል። የእሱ ቤተክርስቲያን ድል አድራጊ ቤተክርስቲያን፣ ድል አድራጊ ቤተክርስቲያን ናት። ብዙ የሐሰት ቤተክርስቲያኖች እንኳን ቢከፈቱ የእውነተኛዋ ቤተክርስቲያን ደግሞ ጸንታ ትኖራለች፣ አትሸነፍም። ምክንያቱም እሱ ተናግሯልና አሸናፊ ናት። የእሱ ቤተክርስቲያን አሸናፊ ናት። ቤተክርስቲያን እነዚህ 5 ሚሊዮን ቤተክርስቲያን እንዲተከሉ የምንፈልጋቸው ወንጌልን ለሰው ሁሉ በፍጥነትና በድፍረት የምታደርስ ቤተክርስቲያን፣ ምዕመናንን ደቀ መዝሙር የምታደርግ እና አገልጋይ የምታደርግ ቤተክርስቲያን፣ ራሷን የምታባዛ ቤተክርስቲያን፣ ባለችበት አካባቢ የጽድቅ ተጽዕኖ የምታመጣ ቤተክርስቲያን፣ ትናንት እንዳየነው የሰውን ሁለንተና የምታገለግል ቤተክርስቲያን፣ የእግዚአብሔርን ብርሃን የምታበራ ጨውና ብርሃን የምትሆን ቤተክርስቲያን ነው። ዝም ብሎ አይነት አይደለም እንዲተከሉ የምንፈልጋቸው። እነዚህ 5 ሚሊዮን ቤተክርስቲያናት እንዴት ነው የሚተከሉት? ምን ምን ስልቶች አሉ? ጥቂት ነገሮችን እነግራችኋለሁ። ዋና ዋና ስልቶች፣ አንደኛው ራዕይ የመስጠት ስልት ነው። ስንት ራሱን ክርስቲያን ነኝ ብሎ የሚጠራ ህዝብ አለ ብያችኋለሁ? 2.1 ቢሊዮን። ይሄ ክርስቲያን ራሱን ክርስቲያን ነኝ ብሎ የሚጠራው ህዝብ ደቀ መዝሙር ቢሆን፣ ራዕይ ቢኖረው፣ ቅድም እንደጠየቅኳችሁ በህይወት እያለ በመቃብሩ ላይ የሚጻፈውን ነገር ጽሑፍ አዘጋጅቶ በየዕለቱ በተጠንቀቅ በዓላማ የሚኖር ክርስቲያን ቢሆን በጣም ትልቅ ስራ ነው የሚሰራው በዓለም ላይ ማለት ነው። ነገር ግን ያለ ዓላማ ነው የምናሳልፈው ብዙ ጊዜያችንን ማለት ነው። ራዕይ የመስጠት ስልት ለእነዚህ ክርስቲያኖች የወንጌል ራዕይ እና የቤተ ክርስቲያን ተከላ ራዕይ። ስንት ቤተክርስቲያን አለ አልኳችሁ በዓለም ላይ አሁን? 4.3 ሚሊዮን። በደንብ ነው የምትከታተሉኝ። ጌታ ይባርካችሁ። እያንዳንዱ ቤተክርስቲያን እንኳን አንድ ቤተክርስቲያን ቢተክል ስንት ሆነ ማለት ነው? 8.6። ቀላል አይደለም እንዴ? እያንዳንዱ ቤተክርስቲያን አንዱ እንኳን ቢተክል 8.6 ሚሊዮን ገባን ማለት ነው። የእግዚአብሔርን ስራ ለመስራት ስልቱ በጣም ቀላል ነው። የሚገርማችሁ በጣም በእጃችን ነው ያለው። እግዚአብሔር በሰጠን ስልጣንና ኃላፊነት በእጃችን ነው ያለው። ነገር ግን ብዙዎቹ ኃላፊነት አይወስዱም። ይሄ ነው ችግሩ ማለት ነው። ቤተክርስቲያን ያሉት ቤተክርስቲያናት ሌላ ቤተክርስቲያን እንዲተክሉ ራዕይ መስጠት፣ ከዛም ደግሞ የመባዛት ደግሞ ራዕይ፣ የመባዛት ራዕይ። በጣም የሚገርማችሁ የእግዚአብሔር ስራ ገና በዘፍጥረት ምዕራፍ 1 ላይ የሰውን ልጅ ከፈጠረ በኋላ የመጀመሪያው ትእዛዙ ምንድን ነው? ብዙ ተባዙ፣ ብዙ ተባዙ። Multiplication ነው የእግዚአብሔር ስትራቴጂ ማለት። ገና ከመጀመሪያው multiplication ነው፣ መባዛት ነው። ፍጥረትን ታያላችሁ፣ ፍጥረት እንዴት እንደሚባዙ። ይሄ ምንድን ነው? ምንድን ነው ይሄ? የበቆሎ ጥርስ አይደለም። ይሄ የበቆሎ ዘር ነው። ይሄ የበቆሎ ዘር ነው። ይሄ ዘር ወደ ምድር ሲጣል ውሃና ብርሃን ሲያገኝ ይበቅላል፣ ያድጋል። ሲያድግ አንድ ነው ፍሬ ነው የምናገኘው ወይስ ስንት ፍሬ ነው የምናገኘው? ብዙ ነው የምናገኘው። ይህንን ለመቁጠር ሞክሬያለሁ። ይህን ሁለቱን 1000 በላይ ነው ሁለቱ ስትቆጥሩ ማለት ነው። አንድ ፍሬ ከ1000 በላይ ታፈራለች። የእግዚአብሔር ዓላማ የእሱም የመንግስቱ ስራ እንዲህ እንዲባዛ ነው የሚፈልገው። ስለዚህ እናንተ የክርስቶስ ተከታይ ከሆናችሁ ራሳችሁን እንድታባዙ ነው እግዚአብሔር የሚፈልገው ማለት ነው። ማንን ነው ደቀ መዝሙር እያደረጋችሁ ያላችሁት? ለማን ነው ወንጌልን እያሰራጫችሁ ያላችሁት? እና ራሳችንን እንድናባዛ እግዚአብሔር ይፈልጋል። ይህችን ቤተክርስቲያን ደግሞ በሳን አንቶኒዮ ያለችን ቤተክርስቲያን ራሷን እንድታባዛ እግዚአብሔር ይፈልጋል። ብዙ ተባዙ ምድርንም ሙሏት ነው። ይሄ ብዙ ተባዙ ምድርንም ሙሏት ስል እንዲሁ ሰው ብቻ እንዲባዛ አይደለም። በእግዚአብሔር አምሳል የተፈጠረ እግዚአብሔርን የሚመስል የእግዚአብሔር መልክ ያለው ሰው እንዲባዛ ነው እግዚአብሔር የሚፈልገው። የእግዚአብሔር መልክ ያለው፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚመስል፣ መልኩን የለበሰ ሕዝብ እንዲባዛ ነው እግዚአብሔር የሚፈልገውና ይህን ራእይ እንሰጣለን። አንዱ ስልት። ሁለተኛ የማሰልጠን ስልት ነው። የቤተ ክርስቲያን ተካዮችንና መሪዎችን እናሰለጥናለን። ልክ እግዚአብሔር ይህንን ራእይ ከሰጠን በኋላ ከ12 እስከ 18 ወራት የሚቆይ ስልጠና አዘጋጀን። የዛሬ 3 ዓመት ተኩል 4 ዓመት አካባቢ ማለት ነው። ይሄ ስልጠና አሁን በ3 ዓመት ጊዜ ውስጥ በ48 ሀገሮች ከ2 እስከ 5 ትውልዶችን አየን ማለት ነው። ትውልድ ስላችሁ ምን ማለት ነው? እኔ አንድ ቦታ ሄጄ ቤተክርስቲያን እጀምራለሁ። አዳዲስ አማኞች መስክሬ ነው የሚጀምረው። ከጀመርኩ በኋላ ወዲያው ከዛ ቤተክርስቲያን መሪ ለመሆን የሚችሉ ሰዎችን ወዲያው ለይቼ አሰለጥናቸዋለሁ። እነሱ ወዲያው ሄደው ሌላ ቦታ ቤተክርስቲያን ይጀምራሉ። እነሱም መሪዎችን ወዲያው ያፈራሉ። ሌላ ቦታ ቤተክርስቲያን ይጀመራል። እንዲህ እየተባለ ባለፉት 3 ዓመት ጊዜ ውስጥ በ48 ሀገሮች ከ2 እስከ 5 ትውልድ ቤተክርስቲያናትን አይተናል ማለት ነው። በፍጥነት ነው የሚሄደው። አሁን እኔ በሚመራው መምሪያ በ Campus Crusade Global Church Planting ነው የሚባለው፣ Global Church Movement። በዛ ውስጥ እኔ ኃላፊነት ከወሰድኩ ወዲህ በ120 ሀገሮች ውስጥ 48,000 ቤተክርስቲያናት ተተክለዋል። 48,000 ቤተክርስቲያናት ባለፉት 4 ዓመታት ውስጥ ብቻ ማለት ነው። በፍጥነት ነው ስራው እየሄደ ያለው። ስልጠናው ይህንን ይመስላል። ያዘጋጀነው ስልጠናው 4 ዙር አለው። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር። እያንዳንዱ ዙር 20 ክፍለ ጊዜ ነው ያለው። የአንድ አመት ነው። በአንድ አመት ነው የሚጨርሱት የሚሰለጥኑ ሰዎች። ይሄ ለቤተክርስቲያን ተካዮች ነው የምናሰለጥነው ይሄንን ስልጠና። 20 20 ክፍለ ጊዜ አለ። ለመጀመሪያ ዙር ስልጠና የመጡ ሰዎች 2 2 ሰዓት በሳምንት ይማራሉ። እንደዚህ ክፍል ውስጥ መጥተው ከዛ በኋላ ቢያንስ 6 ሰዓት በሳምንት ውስጥ ይለማመዳሉ ወይም የመስክ ስራ ይሰራሉ። ገና የመጀመሪያ ቀን ለስልጠና ሲመጡ የምንጠይቃቸው ጥያቄ ይሄ ነው። የት ቦታ ነው ቤተክርስቲያን መትከል የምትፈልገው? ከዛ እዚህ ቦታ ነው ይላሉ። ከዛ አብረን እንሄዳለን። እነሱ ቤተክርስቲያን ለመትከል የፈለጉ ቦታ ላይ ጸሎት ለመጀመር ሄደን ለእያንዳንዱ ቤት በእግር እየዞርን እንጸልያለን። እግዚአብሔር እነዚያን ቤቶች እንዲያንኳኳ፣ መንፈስ ቅዱስ መስራት እንዲጀምር፣ እግዚአብሔር ወደ ሰላም ሰውና ወደ ሰላም ቤት እንዲመራ እዛ እየሄድን እንጸልያለን ማለት ነው። እና ይሄ ሰልጣኙ አካባቢውን በየዕለቱ እየሄደ፣ በእግሩ እየሄደ፣ በመኪናው እየሄደ ይጸልያል፣ የእግዚአብሔር ኃይል እንዲገለጥ። ከዛ በኋላ በእነዚህ በ10 ሳምንታት ጊዜ ውስጥ ይሄ ሰው በዛ በቦታው ቢያንስ 5 አዳዲስ አማኞች የያዘ ቡድን ይጀምራል ማለት ነው። Coach የሚያደርግ ሰው አለው። ኮቹ እየሄደ አብሮት ይጸልያል፣ ስራውን ያያል፣ ያበረታተዋል። ከዛ አዲስ ቡድን ቢያንስ 5 አዳዲስ አማኞች ያሉበት ቡድን ጀምሮ ከሆነ ወደ ሁለተኛው ዙር ስልጠና ይመጣል። ወደ ሁለተኛው ዙር ስልጠና ይመጣል። ሁለተኛው ስልጠና ሲመጣ የሚሰለጥነው ትምህርት አዳዲስ አማኞችን መከታተል እናም እነዚህ አዳዲስ አማኞች እንዴት ወንጌልን ለሌሎች ማሰራጨት እንደሚችሉ ያስተምራል ማለት ነው። ይሄ ሰው እነሱን እየያዘ ይወጣል። አዳዲስ አማኞችን ለምስክርነት እየያዘ ይወጣል።
ከዛ ከ10 ሳምንት በኋላ ይሄ ቡድን ቢያንስ 10 አዳዲስ አማኞች ይኖረዋል። እነዚህ አዳዲስ አማኞች ደግሞ በአገልግሎት ውስጥ ይሰማራሉ። እነሱም እየወጡ ይመሰክራሉ፣ ክትትል ይሰጣሉ። ይሄንን ካደረገ ወደ ሶስተኛው ዙር ይመጣል፣ ለ10 ሳምንት ስልጠና። እዚህ ላይ ትኩረታችን ደቀ መዝሙር ማድረግና መሪዎችን ማፍራት ነው። ከዚህ አዳዲስ አማኞች መካከል ቢያንስ ሁለት አዳዲስ መሪዎችን ይለያል ይህ ሰው፣ እነሱን ማሳደግ ይጀምራል። አሁን ወደ 9 ወር ገባን ማለት ነው። ከዛ አራተኛ ዙር ሲመጣ የምናሰለጥነው ስለ መባዛት ነው። በዚህ ጊዜ ስለ መባዛት ስናስተምር እነዚህ የተመረጡ ሁለት አዳዲስ መሪዎች ይህን አጠቃላይ ስልጠና ለመጀመር እዚህ ጋር ይላካሉ። እዚህ ጋር ሲላኩ እያንዳንዳቸው አዲስ ቦታ ቤተክርስቲያን ለመትከል ይህን ይመርጣሉ ማለት ነው። ስለዚህ በአንድ ዓመት ጊዜ ውስጥ አንድ የቤተክርስቲያን ተካይ አዲስ ቤተክርስቲያን ጀምሯል። ሁለት መሪዎችን አፍርተዋል። ሁለት አዳዲስ ስፍራዎችን ደግሞ ወንጌልን ቤተክርስቲያን ለመትከል ይዟል ማለት ነው። በእንደዚህ አይነት ነው በፍጥነት የሚሰራጨው የቤተ ክርስቲያን ተከላ ማለት ነው። ጸሎት አለ፣ ወንጌል ስርጭት አለ፣ ክትትል አለ፣ ደቀ መዝሙርነት አለ፣ መሪዎችን ማፍራት አለ፣ መባዛት አለ። ይሄ አንዱ ስልታችን ነው። ሌላው ስልት አሁን በኦንላይን ያዘጋጀነው ወይም በኢንተርኔት ያዘጋጀነው አለ። እያንዳንዱ ቦታ ቤተክርስቲያን ሲተከል ቤተክርስቲያን የተከለው ሰው ወደ mobile phone ኑ ወይም ወደ ኮምፒውተሩ ይሄድና እዚህ ቦታ ዘጠኝ ሰዎች ያሉበት አዲስ ቤተክርስቲያን ጀምሬያለሁ ብሎ text ያደርጋል። ያንን text map፣ ዓለም አቀፍ map ወስዶ ፓስተር ዘጸአት በሳን አንቶኒዮ አዲስ ቤተክርስቲያን በዚህ ቦታ ጀምረዋል ብሎ ቦታውን exactly በ map ላይ ያስቀምጣል። ስንት አባላት እንዳሉት፣ ቤተክርስቲያኑ መቼ እንደተጀመረ እና ወደ 5 ሚሊዮን ቤተክርስቲያን እንዴት እየሄድን እንዳለን እኔ cell phone ላይ ሆኜ መቆጣጠር እችላለሁ ማለት ነው። ስንት ቤተክርስቲያን ተመስርተዋል? የት ተመስርተዋል? እነማን ናቸው የመሰረቱት? እንዴት እያደገ ነው ቤተክርስቲያኑ? ከዛ 5 ሚሊዮን ለመድረስ ምን ያህል ይቀረናል እያልን በቤታችን ሆነን መቆጣጠር እንችላለን። ይሄ ሌላው ስልታችን ነው። ሌላው ስልት የዛሬ 3 ዓመት ተኩል አካባቢ ስጸልይ እግዚአብሔር ሆይ ይህን 5 ሚሊዮን እንዴት ነው መትከል የምንችለው እያልኩ ስጸልይ እግዚአብሔር እንዲህ አለኝ፣ እኔ ብዙ ልጆች አሉኝ፣ ከልጆቼ ጋር ስራ የሚል። ከዚያ በኋላ ቤተክርስቲያን የሚተክሉ ሌሎች ድርጅቶችን መፈለግ ጀመርኩ። በጣም ብዙ ናቸው። እነሱ ጋር እየሄድኩኝ ከእነሱ ጋር መወያየት ጀመርኩ። የእነሱን ራዕይ ጠይቃለሁ፣ ይነግሩኛል። የኔን ደግሞ ነግራቸዋለሁ። 5 ሚሊዮን አዳዲስ ቤተክርስቲያናት ያስፈልጉናል፣ ተጨማሪ ቤተክርስቲያናት ዓለምን በሙሉ በወንጌል ለመድረስ እላለሁ። ከዛ አብረን ለምን አንሰራም ለእግዚአብሔር ክብር? ጌታችን ኢየሱስ ክርስቶስ በዮሐንስ 17 ላይ እኔና አብ አንድ እንደሆንን እነርሱ ደግሞ አንድ እንዲሆኑ ብሎ ጸልዋል። ለምን የጌታ መልስ አንሆንም እኛ በአንድነት በመስራት? እኔ ለምን ያለኝን ጉልበት፣ ጊዜና ሀብት ለሌላው አልሰጥም? ሌላው ለሌላው ለምን አይሰጥም? እግዚአብሔር እንዲከብር ከኔ ድርጅት በላይ የእግዚአብሔር መንግስት ነው ቅድሚያ መውሰድ ያለበት እያልኩኝ ስሄድ ሄጄ ያነጋገርኳቸው ድርጅቶች ሁሉ እሺ አብረን እንስራ እያሉ የዛሬ 3 ዓመት ተኩል ዓለም አቀፍ ቅንጅት መሰረትን። አምስት ዓለም አቀፍ ድርጅቶች ሆነን ዓለም አቀፍ ቅንጅት ጀመርን። እነዚህ ዓለም አቀፍ ድርጅቶች በየ6 ወሩ ስብሰባ ማድረግ ጀመርን። ስብሰባ ስናደርግ ሌሎች ተጨማሪ ድርጅቶች ይመጣሉ። በየ6 ወሩ ቁጥራችን እጥፍ እየሆነ ሄደ። አሁን ስንት ድርጅቶች አሉ በአንድነት የሚሰሩ? 162 ዓለም አቀፍ ድርጅቶች አንድ ላይ ሆነው እኔ እነሱ ሰብሳቢ ሆኜ፣ አስተባባሪ ሆኜ በአንድነት ዓለምን በወንጌል ለመድረስ 5 ሚሊዮን ቤተክርስቲያን ለመስራት አብረን እየሰራን ነው። ክብር ለእግዚአብሔር ይሁን። GACX ይባላል። ዓለም አቀፍ ቅንጅት የተቋቋመው መስከረም 2011፣ 35 አባላት አሉ። እነዚህ አባላት ማለት እያንዳንዱ ድርጅት አባል ሲሆን ቢያንስ 1000 አዳዲስ ቤተክርስቲያናትን ለመትከል ቃል ይገቡና አባላት ይሆናሉ የዚህ ቅንጅት ማለት ነው። 35 አባላት፣ 160 ተሳታፊዎች አሉ። ስምንት ጉባኤዎችን አካሂደናል እስካሁን ድረስ። የሚቀጥለው ዘጠነኛ ጉባኤ በሚኔሶታ ነው የሚካሄደው October ላይ። አንዱ ከሌላው ይማራል። እዛ ስንገናኝ ኃይላችን የጠነከረ ይሆናል። ብክነትን እንቀንሳለን። ለሌሎች ምሳሌ እንሆናለን። እግዚአብሔርን እናከብራለን። ስንገናኝ ምንድን ነው የምናደርገው?
ዳኒ የአንድ ቤተክርስቲያን ወይም የአንድ ድርጅት ኃላፊ ከሆነ፣ እኔ የአንድ ድርጅት ኃላፊ ከሆንኩ፣ እስቲ ሞሮኮ አብረን እንሂድ፣ ቻይና እስቲ አብረን እንሂድ፣ እኔ 50% fund raise አደርጋለሁ፣ አንተ 50% raise አድርግ። እኔ ይሄን ያህል አገልጋይ አለኝ ቻይና ውስጥ፣ አንተ ስንት አለ? እንዴት ነው አንድ ላይ መሄድ የምንችለው ብለን ተነጋግረን ሁለታችን እግዚአብሔርን ለማክበር የእኔ ድርጅት አይደለም፣ ያንተም አይደለም፣ የእግዚአብሔር መንግስት ነው ብለን ሄደን እንሰራለን። እንደሱ ነው አሁን እየተሰራ ያለው። የእግዚአብሔር መንፈስ በኃይል እየተንቀሳቀሰ ያለበት ጊዜ ነው። እና አንዳንዴ ጆሮ ጭው የሚያደርግ ክፋት ብቻ ነው የምንሰማው በቴሌቪዥናችን። የእግዚአብሔር መንፈስ ግን እየሰራ ነው ያለው በምድር ዙሪያ ሁሉ። ጌታችን በክብር በደመና በመላእክት አጀብ ሊገለጥ ነው ወገኖች ሆይ። መንግስቱ እየሰፋ ነው ያለው። አይቻልም በሚባሉ ሀገሮች ውስጥ እንኳን መንፈስ ቅዱስ በኃይል እየሰራ ነው። ሳውዲ አረቢያ ውስጥ ጌታ ራሱ ተገልጦ፣ ለእስላም መሪዎች ተገልጦ በህልም እኔ መንገድ፣ እውነት፣ ህይወት ነኝ፣ በእኔ በቀር ወደ አብ አትገባም። ስለዚህ ነገ ጠዋት ተነሳና እከሌ የሚባል ሰው እዚህ ቦታ አግኘው ብሎ በአንድ ሌሊት ለ12 መሪዎች ተገልጦ 12 መሪዎችን አንድ ላይ ሰብስቦ ጌታ ራሱ ከዚህ በኋላ የክርስቶስ ተከታዮች የሚያነቡት መጽሐፍ አለና እሱን መጽሐፍ ገዝታችሁ በአንድ ላይ አጥኑ እያለ ጌታ ራሱ የደቀ መዝሙርነት ቡድን እያቋቋመ ያለበት ጊዜ ነው። ጌታ ራሱ ምን ይሳነዋል? ያልተከፈተ በር የለም። ዛሬ ኢራን ውስጥ አሁን ነፃነት ቢያገኙ እና ክርስቲያኖች ከተደበቁበት ከየቤቱ ቢወጡ ከ80 ሚሊዮን የኢራን ህዝቦች 10 ሚሊዮኑ በጌታ ያመነ እንደሆነ የሚገመተው። ገብቷል። ጌታ ገብቷል በየሀገሩ ማለት ነው። አሁን ደግሞ በተለይም በኢንተርኔት ሚሽነሪ በማይላክበት ቦታ ወንጌል በፍጥነት እየሄደ ነው ያለው። በፍጥነት መንግስቱ እየሰፋ ነው ያለው። ክብር ለእግዚአብሔር ይሁን። ከዛ ኮታ የመውሰድ ስልት ደግሞ አለ። ኮታ የመውሰድ ስልት ይሄንን 5 ሚሊዮን እንዲሁ ዝም ብለን አይደለም፣ በደንብ በእቅድ ነው የሚሰራው ማለት ነው። ከ5 ሚሊዮኑ ቻይና በኋላ ፎቶውን ታያላችሁ፣ ሁለቴ ሄጃለሁ። ይህንን 5 ሚሊዮን ራዕይ ሳቀርብ የቻይና ቤተክርስቲያን መሪዎች ከ5 ሚሊዮኑ 1 ሚሊዮኑን እኛ በሀገራችን መትከል እንፈልጋለን። ቻይና አሁን 1.3 ቢሊዮን ነው ያለው። ብዙ ቤተክርስቲያን የለንም። 1 ሚሊዮኑ እኛ ሀገር ነው የሚያስፈልገው ብለው የ1 ሚሊዮን ቤተክርስቲያን ኮታ ወስደዋል እነሱ ከ5 ሚሊዮኑ ማለት ነው። ህንድ ደግሞ 1 ሚሊዮን እየወሰደ ነው ያለው። ህንድ ወደ 1.2 ቢሊዮን ህዝብ አለ። ገና በወንጌል ያልተደረሰ ህዝብ ነው። 1 ሚሊዮኑ እኛ ሀገር ነው፣ እኛ ነን የምንመሰርተው ብለው ኮታ ወስደዋል። ደቡብ ምስራቅ ኤዥያ ሀገሮች እነ ኢንዶኔዥያ፣ እነ ታይላንድ የመሳሰሉ ሀገሮች፣ እነ ፊሊፒንስ ደግሞ ግማሽ ሚሊዮን ወስደዋል ኮታ። ደቡብ ምስራቅ አፍሪካ 200,000 ወስደዋል። ላቲን አሜሪካ 120,000፣ መካከለኛ ምስራቅ እንኳን 50,000 የቤት ለቤት ቤተክርስቲያናትን ለመትከል እነሱም ኃላፊነት ወስደዋል። ኢትዮጵያ ደግሞ ስንመጣ 80,000፣ ኢትዮጵያ ሙሉ በሙሉ በወንጌል ለመድረስ አሁን ባለው የቤተ ክርስቲያን ቁጥር ላይ 80,000 ተጨማሪ ቤተ ክርስቲያናት ያስፈልጋሉ። ያንንም ለመስራት ሀገር አቀፍ ቅንጅት መስርተናል። ያለፈው መስከረም ወር ኢትዮጵያ ውስጥ ማለት ነው። መንፈሳዊ ድርጅቶችና ቤተ ክርስቲያናት አንድ ላይ ሆነው ኢትዮጵያን ሙሉ በሙሉ ለመሸፈን በወንጌል ተጨማሪ 80,000 ቤተ ክርስቲያናት ያስፈልጉናል፣ አንድ ላይ እንሰራለን ተብሎ ቅንጅት ተጀምሯል። ባለፉት 4 ዓመታት ውስጥ ብቻ በዚህ በቅንጅቱ አማካይነት ከ400,000 በላይ ቤተ ክርስቲያናት ተተክለዋል። ይሄ ብቻ አይደለም። በጣም የሚገርመን ከ2 እስከ 16 ትውልድ ቤተ ክርስቲያናትን ደርሰናል። ባለፈው October ላይ ሳንዲዬጎ የዚህ የቅንጅት ጉባኤ ነበር። እዛ ቅንጅት ጉባኤ ላይ ድርጅቶች ሪፖርት እንዲያደርጉ እናደርጋለን። አንዱ ከህንድ የመጣ ድርጅት አንድ ትልቅ chart ይዞ ነው የመጣው። ትልቅ chart እዚህ ጋር ላይ ነው የሚጀምረው። እኔ እዚህ ጋር አንድ ቤተክርስቲያን ጀመርኩ አለ የሚያቀርበው ሰው። አንድ ቤተክርስቲያን ጀመርኩኝ። ከቤተክርስቲያኔ ሁለት አዳዲስ አማኞችን መሪነት ስጦታ ያላቸውን ለየውና አሰለጠንኩ አለ። እነሱ ጀመሩ አለ፣ ቤተክርስቲያን ተከሉ። እነሱ ደግሞ እያንዳንዳቸው ተከሉ አለ። እነሱ ደግሞ እያንዳንዳቸው ተከሉ አለ። ከዛ ደግሞ እያለ 16 ትውልድ ነው የቆጠረው ማለት ነው። Chart ኡን ይዞ የመጣ በጣም የሚገርም ነው። እግዚአብሔር እየሰራ ያለው ስራ። እነዚህ አንዳንድ ፎቶግራፎች ናቸው ካለፉት ጉባኤዎቻችን ማለት ነው። እንዴት እያደገ እንደሚሄድ ላሳያችሁ ነው። ይሄ በ2013 ላይ በኮሎራዶ ስፕሪንግ ያደረግነው አራተኛ ጉባኤ ነው። እነዚህ የተለያዩ ድርጅት መሪዎች ናቸው ማለት ነው። አንድ ላይ የምንሰራ። ይሄ አምስተኛ ጉባኤ ነው። ኦርላንዶ ነው የተደረገው October 2013 ላይ። ይሄኛው ስድስተኛ ጉባኤ ነው። ዳላስ ላይ ነው ያደረግነው አምና ኤፕሪል። ይሄኛው ሰባተኛ ጉባኤ ነው። ሳንዲዬጎ ያለፈው October ላይ ነው ያደረግነው። ይሄ ቻይና የሄድኩበት ጊዜ ነው፣ August 2013። ያው እዚህ አለሁ ማለት ነው። እነዚህ ወደ 380 መሪዎች ናቸው። ከመላ ቻይና የተውጣጡ የቤት ለቤት ቤተክርስቲያን movement የሚመሩ ሰዎች ናቸው። ከነዚህ አንዳንዶቹ በስራቸው ወደ 4 ሚሊዮን፣ 5 ሚሊዮን ምዕመን የሚመሩ ሰዎች ናቸው። እነዚህ ናቸው ኃላፊነት የወሰዱት 1 ሚሊዮን ቤተክርስቲያን በሀገራችን እንተክላለን ብለው ማለት ነው። ከአንድ አመት ተኩል በኋላ ተመልሼ ሄድኩኝ ባለፈው January። በዚህ ጊዜ ወደ 450 መሪዎች ናቸው የመጡት ከመላ ቻይና ማለት ተጨማሪ ስልጠና እንድንሰጥ እንዴት እንደሚባዙ። Already ባለፈው አመት በሄድኩበት ጊዜ ስለ መባዛት ስልጠና ወስደው አሁን ሲመጡ አንዳንዶቹ ሶስት እና አራት ትውልድ ቤተ ክርስቲያናትን ተክለናል ብለው ነው ሪፖርት ሲያደርጉ የነበሩት ማለት ነው። ይህን ደግሞ በየሪጅኑ እና በየኔሽኑ ደግሞ እያቋቋምን ነው ይህንን ቅንጅት። ይሄ የምስራቅ አፍሪካ ባለፈው March ላይ ከምስራቅ አፍሪካ የመጡ መሪዎች ናቸው። በምስራቅ አፍሪካ ቅንጅት ነው። በየሀገሩ ደግሞ አሁን እየተቋቋመ ነው። እነዚህ ሰዎች ከኬንያ፣ ከዩጋንዳ፣ ከዚምባብዌ፣ ከደቡብ አፍሪካ፣ ከሱዳን፣ ከታንዛኒያ፣ ከሩዋንዳ የመጡ መሪዎች ናቸው። እነዚህ ብቻ በምስራቅ አፍሪካ ውስጥ 220,000 ተጨማሪ ቤተክርስቲያናት ያስፈልጉናል ብለው በአንድነት እየሰሩ ያሉ መሪዎች ናቸው። በአባልነት ውስጥ ያሉ ድርጅቶች ናቸው እነዚህ። ስለ እያንዳንዱ ብነግራችሁ ይገርማችኋል። ይሄኛው የ Timothy Initiative የሚባለው ድርጅት ዌስት ፓልም ቢች ፍሎሪዳ ነው ያለው። የዛሬ 8 ዓመት ነው የጀመረው church planting organization ሆኖ ከአንድ ቤተክርስቲያን ስር። እንደዚህ አይነት ቤተክርስቲያን ፓስተር የሚያደርግ ሰው፣ ቤተክርስቲያኑ ትልቅ ነው፣ እንደዚህ ገና አይደለም። ወደ 7,000 አባላት አሉት። እግዚአብሔር ተናገረው ለፓስተሩ፣ ቤተክርስቲያን እንድተክል እፈልጋለሁ ብሎ ማለት ነው። ከዛ ፓስተሩ ቸርቹ ቤተክርስቲያን መትከል ጀመሩ። የዛሬ 8 ዓመት ነው የጀመሩት። አሁን ስንት ቤተክርስቲያን እንደተከሉ ልንገራችሁ። 27,500 ቤተክርስቲያናት በ35 ሀገሮች ተክለዋል ይሄ ድርጅት። ይሄን ድርጅት ልንገራችሁ። ይሄ DCPI ይባላል። ይሄ ሳንዲዬጎ ካሊፎርኒያ ነው ቢሮው። ይሄ ድርጅት የዛሬ 19 ዓመት ነው የጀመረው። እስካሁን ድረስ ይሄ ድርጅት በ94 ሀገሮች ውስጥ ወደ 200,000 ቤተክርስቲያናትን የተከለ ድርጅት ነው። ስለ እያንዳንዱ ልነግራችሁ እችላለሁ። ቪዲዮ ከሰራ፣ ገና test አላደረግንም። አሁን ነው connect ያደረግነው። እስቲ እሞክራለሁኝ። መሪዎቹ ምን እንደሚሉ እንድትሰሙ ነው። በእንግሊዝኛ ነው። ኦዲዮ የሚሰራ አይመስለኝም። የሚችል ሰው አለ እዚህ መጥቶ?
Jesus Christ to every person on earth, teaching them what it means to follow Jesus and establishing multiplying churches in every community.
The Great Commission is to make disciples in all nations. It's been 2,000 years. We have not done that. At least in my
When Jesus walked on this earth, he realized that the harvest was ready, but the workers were few. And 2,000 years later today, that statement is still true.
We pretty much convinced the average guy on the pew that his role is to sit there and listen to sermons, drop in his offering. Most people don't think they're qualified, but I don't believe
Fulfilling the Great Commission is a mission greater than any one organization. It involves the entire body of Christ. GACX is an intentional partnership among churches and missions organizations, sharing the common goal to establish at least 5 million multiplying biblical churches and faith communities, so that every person on earth can be within the reach of a community of followers of Christ.
The thing that brings this group together is their absolute commitment to the same agenda, to have a place everywhere in the world where new believers can grow in their faith to maturity in Christ, which is the New Testament model.
As we join with the Global Alliance, there's so many of us that are focused in on that one goal.
When I heard about the vision of that 5 million churches, it was like, wow, finally somebody gets it.
God is moving today in ways that are unprecedented. And I could go to India, and I could go to even the Middle East, where God is appearing in dreams to people. God is intervening today. He's empowering today. He's allowing multiplying movements to occur today.
The laborers that we're looking for are in the harvest. As they come to Christ, we need to train them to get out and share their faith, share what Jesus has done for them. And that, in turn, will lead to multiplication.
Every follower of Christ is to be a multiplier of other followers of Christ. If pastors and other leaders can see that their role is really not to do the ministry, but to be a coach who trains and equips others to multiply the ministry, that's when you have a movement.
One of the most critical things that I've seen happen in my 49-year ministry is this new resurgence in church planting.
Do you need necessarily to have a person from another land to come over to plant a church? No, not necessarily. In fact, quite frankly, it'd be better if it would be somebody right from that area. There has to be a spread of churches. There are 5 million churches that are needed at least in order to put a church within range of every 1,000 people.
GACX creates a unique platform for churches and mission agencies to intentionally collaborate. Resources are maximized, plans and programs are strategically coordinated, and results are multiplied. Right now, church multiplication movements are taking place. Indigenous leaders are being equipped to assure each new church is self-sustaining and will continue to multiply. It's only by working together that this mission can be achieved.
Jesus Christ is coming back for his bride, and he wants his bride to be ready to meet him. That is, I believe, what God is doing. It's really a great privilege to partner with Jesus in preparing his church, his bride, to meet him.
I believe that the Great Commission is within our grasp today. And so what I would say to anyone, if your heart is stimulated and saying, "I want in the game, I don't want to be sitting on the bench when all this is happening," I invite you to join.
We encourage you to consider partnering with GACX or with any of its member organizations. Together, we can further God's kingdom. For partnership opportunities or additional information, please contact us.
እንግዲህ ትንሹን ላሳያችሁ ነው እንዴት እግዚአብሔር የተለያዩ ድርጅቶችን እና መሪዎችን አንድ ላይ እያመጣ ለራሳቸው ድርጅት፣ ለራሳቸው ቤተክርስቲያን ሳይሆን ለክርስቶስ ቤተክርስቲያንና ለእግዚአብሔር መንግስት እንዲሰሩ እያደረገ እንዳለ ትንሹ በትንሹ እንድታዩ ብዬ ነው። በጣም በሚያስደንቅ ጊዜ ውስጥ ነው ያለነው። የእግዚአብሔር ወንጌል ውሃ ምድርን እንደሚሸፍን፣ ባህርን እንደሚሸፍን እንዲሁ የሚሸፍንበት ጊዜ ውስጥ ነው ያለነው። ክብር ለእግዚአብሔር ይሁን። ከዚህ ቀጥሎ አንዳንድ የወንጌል ስርጭት ዘዴዎችን ነው፣ ተግባራዊ ዘዴዎችን ማሳያችሁ ማለት ነው። የወንጌል ስርጭት ስልጠና ነው አሁን እየወሰድን ያለነው። እንዴት ነው ለሌሎች ወንጌልን ማሰራጨት የምንችለው? አንደኛው የመጀመሪያ ቀን ከትናንት ወዲያ ያየነው መጸለይ ነው። መጸለይ አንዱ የወንጌል ስርጭት ዘዴ ነው። ጌታችን ኢየሱስ ይጸልይ ነበር። የአባቱን ፈቃድ ለመፈጸም የእግዚአብሔር መንግስት እንዲመሰረትና እንዲሰፋ ይጸልይ ነበር። የተለያየ መንገድ አለ የምንጸልይበት። አንድ የኔ ጓደኛ አለ፣ ሊባኖሳዊ፣ አብረን ነው የምናገለግለው።
እሱ አንድ ዘዴ አለው የሚጸልይበት። የእሱን ዘዴ ልንገራችሁ። ጠዋት ጠዋት ለ30 ደቂቃ በእግሩ ይሄዳል። የ exercise ነው። ለ30 ደቂቃ walk ያደርጋል በየቀኑ፣ ልማዱ ነው፣ ለጤንነቱ ማለት ነው። Walk ሲያደርግ እየጸለየ ነው walk የሚያደርገው። ስለዚህ 30 ደቂቃ ውስጥ ሁለት ስራ ነው የሚሰራው። ሰውነቱ fitness ነው፣ ደግሞ ስለ እግዚአብሔር መንግስት ደግሞ ይጸልያል። ሲጸልይ ደግሞ ጸሎቱ የዓላማ ጸሎት ነው። ለሰዎች በስማቸው ይጸልያል። በስማቸው ነው የሚጸልየው። እንዴት ነው የሚጸልየው? እግዚአብሔር ሆይ ይላል walk እያደረገ፣ ዛሬ መሐመድን አስበው ይላል። ልቡን ክፈትለት፣ ያንተን ፍቅርና ይቅርታ እንዲቀምስ፣ ቸርነትን እንዲቀምስ ክፈትለት፣ ልቡን፣ መንፈሳዊ ዓይኖቹ ይከፈቱ እያለ ነው የሚጸልየው። ከዛ ለስንት ሰው እንደጸለይኩ ታውቃላችሁ ይላል። በዓለም ላይ ስንት መሐመድ አለ ይላል። በሚሊየን ለሚቆጠሩ ሰዎች በስማቸው ጸልያለሁ ይላል። የሚቀጥለው ቀን ደግሞ ለፋጢማ ነው የሚጸልየው። ከዛ ለከድር ይጸልያል እና እያንዳንዳቸውን በስማቸው ይጸልይላቸዋል። ከዛ ከሰው ጋር ሲገናኝ መጀመሪያ የሚጠይቀው ጥያቄ እኔ ሄንሪ እባላለሁ፣ ስምሽ ማን ነው የሚለው። ፋጥማ። ፋጥማ፣ እኔ እስከ ዛሬ ለአንቺ እየጸለይኩልሽ ይላል። ለእኔ የት ታውቀኛለህ? ለአንቺ በየቀኑ ነው የሚጸልየው። እግዚአብሔር ይመስገን ዛሬ ተገናኘን ይላል። ከዛ ወንጌልን ይመሰክራል። ህይወቱ እንደዛ ነው። ህይወቱ እንደዛ ነው። እና እያንዳንዱ እስላም ቤተሰብ ውስጥ የመሐመድ ስም እንዳለ ታውቃላችሁ። የመሐመድ ስም የክብር ስም ነው። ስለዚህ መሐመድ እንኳን ባይኖር አህሙድ አለ፣ አህመድ አለ፣ በዛ የሚጠራ ከዛ ስም ዝርያ የሚገናኝ ስም አለ። የክብር ክብር ነው። ስለዚህ ለመሐመድ ጸለያችሁ ማለት እያንዳንዱን የእስላም ቤት ገባችሁ ማለት ነው በጸሎት። ይሄ አንዱ ዘዴ ነው። አንዱ ዘዴ ነው። ሁለተኛው ደግሞ ከትናንት ወዲያ ጀምራችኋል። ለምታውቋቸው ለዘመዶች፣ ለቤተሰብ፣ ለጓደኛ በስማቸው መጸለይ ጀምራችኋል። አምስት ሰው ይዛችሁ ለእያንዳንዱ ሰው በየቀኑ ብትጸልዩ፣ እንደ ሄንሪም ደግሞ መጸለይ ትችላላችሁ። አሁን በቀለ የሚል በጣም ብዙ ስም አለ አይደለም? ከበደ፣ አየለ፣ ሌላ ማን ነው ብዙ ሰው የሚጠራባቸው ስሞች? ማሞ፣ ዳንኤል፣ እንደዚህ ብዙ ሰው የሚጠራባቸው ስሞችን እየለያችሁ ብትጸልዩ ለብዙ ሰው ጸለያችሁ ማለት ነው። እኛ እዚህ ምድር ለምንጸልየው ጸሎት ደግሞ ሰማይ ደርሶ ስራውን ይሰራል። በስማቸው ለሰዎች መጸለይ እና በማስታወሻችሁ በጸሎት መዝገባችሁ ላይ ይዛችሁ ለአምስት ሰው ጸልዩ እስከሚድኑ ድረስ። ከዛም ከዚህ መካከል ሲድኑ ደግሞ ሌላ ስም ትጨምራላችሁ ማለት ነው። ይሄ ቤተ ክርስቲያን ራሱ እንደሱ መጸለይ ይችላል። እናንተም as a ቤተ ክርስቲያን እንዴት ነው የምትጸልዩት? እያንዳንዱ የዚህ ቤተ ክርስቲያን አባል አምስት አምስት ስም ቢያመጣም አንድ እዚህ ግድግዳ ላይ መለጠፍ እንደሚፈቀድላችሁ አላውቅም እንጂ ከዛ ጀምራችሁ አምስት አምስት ሰው ስም ዝጋ ግድግዳ ላይ በቃ ቢለጠፍ ቢሰቀል እሁድ ለአምልኮ ስትመጡ የመጀመሪያውን 5 ደቂቃ ጸሎት ነው የምታሳልፉት። ቆማችሁ ከዛ ጀምራችሁ እየጸለያችሁ ትመጣላችሁ ማለት ነው። እዚህ ቤተክርስቲያን ግድግዳ ላይ የተሰቀሉትን ስሞች እየጠራችሁ እግዚአብሔር ሆይ ይህ ስም ይዳን፣ ይህ ሰው ይዳን፣ የምስራቹ ይድረስ ለዚህ ሰው፣ ልቡን ክፈት ይህንን ሰው እያላችሁ ብትጸልዩ አቤት ትልቅ revival ነው የሚነሳው በቤተ ክርስቲያኖቻችን ውስጥ ማለት ነው። ፕሮግራሞቻችንን መቀየርም እንችላለን እኮ በቤተ ክርስቲያን። ሁል ጊዜ አንዳንዴ የተለመደ ነው የምናደርገው አይደለም እንዴ? እናውቃለን። አሁን ከዚህ ቀጥሎ ሌላ ይሄ ነው የሚመጣው ብለን እናውቃለን። እስቲ መቀየር ፕሮግራሙን ራሱ። አንድ ጊዜ አንድ የኛ የ Great Commission አገልጋይ አዲስ አበባ እንዲህ አደረገ። ለስብከት ተጠርቶ ሄደዋል እና ቦሌ ቃለ ሕይወት ቤተክርስቲያን ነው የሄደው ለስብከት። እዛ ሄዶ ሲጸልይ አንድ ነገር ወደ ልቡ መጥቷል። ዛሬ አልሰብክም ብለዋል። ዛሬ አልሰብክም፣ ልክ ለስብከት ቆሜ ምን እንደማደርግ አውቃለሁ አለ። ከዛ ጸልዮ ሄደዋል። እና መጀመሪያ ግን ከማድረጉ በፊት ለሽማግሌዎች አማከረ ምን ማድረግ እንዳሰበ። እነሱ በጭራሽ አሉ።
እሱ እኔ ለመንፈስ ቅዱስ መታዘዝ አለብኝ አለ። ከዛ በጉልበቱ አደረገ። ለስብከት ተነሳና ዛሬ አልሰብካችሁም አለ። አዲስ ነገር እናደርጋለን። ስብከታችን ለወጥ ያለ ነው የሚሆነው አለ። አሁን ለእኔ 45 ደቂቃ የስብከት ጊዜ ተሰጥቶኛል አለ። ይህን ጊዜም በሚገባ መጠቀም እፈልጋለሁ። ስለዚህ ሁላችንም አሁን በሚቀጥሉት 45 ደቂቃዎች ውስጥ ሁለት ሁለት እየሆንን ከተማ ውስጥ እንወጣለን አለ ለምስክርነት። ሁለት ሁለት ሆነን ለምስክርነት እንወጣለን። ከ45 ደቂቃ በኋላ ተመልሳችሁ እዚህ ነው በጸሎት እንዘጋለን አለ። ከዛ የፈራችሁ የደነገጣችሁ እዚሁ ቆሙና እዚሁ ቅሩና እናንተ ጸልዩ፣ ደፋሮች ከእኔን ተከተሉኝ አለ። ብዙ ህዝብ ወጣ። መሄድ ያልፈለጉት እዛው ቆይተው መጸለይ ጀመሩ። ከ45 ደቂቃ በኋላ ተመለሱ የተባሉ ሰዎች ከ2 ሰዓት በኋላም አልተመለሱም። ግን ምን ብሏቸዋል? ስትመለሱ ጌታን የተቀበሉት ሰዎች ይዛችሁ ኑ ብሏቸዋል። ከአንድ ሰዓት ተኩል በኋላ ተመለሱ ብዙዎች፣ አንዳንዶቹ አልተመለሱ፣ በዚያው ቀጠሉ። ከአንድ ሰዓት ተኩል በኋላ ሲመጡ 45 አዳዲስ ክርስቲያኖችን ይዘው ነው የመጡት። 45 አዳዲስ ክርስቲያኖችን ይዘው ወደ ቤተክርስቲያን መጡ። ቤተክርስቲያኑ በአንዴ ሞላ። ከዛ በኋላ ሽማግሌዎች አለቀሱ። ለካ እኛ እግዚአብሔርን እየበደልን ነው የምንኖረው። እዚሁ መከሩ ውጭ እያለ፣ እዚሁ በር ላይ እያለ እኛ ለካ በየሳምንቱ እዚህ እየመጣን ዝም ብለን መዝሙር ዘምረን ቃሉን ሰምተን ነው የምንሄደው ብለው ሽማግሌዎች ከዛ በኋላ ፕሮግራም አወጡ። በአመት ይሄን ያህል ቀን ስብከት አይሰጥም፣ ውጭ ወጥተን ነው የምንመሰክረው ብለው ማለት ቀየሩ ፕሮግራሞቻቸው። እና እንዲህ ማድረግ ይቻላል፣ ለወጥ ማድረግ። ስለዚህ እንደውም አንዱ የአምልኮ ቀን ጠቅላላ የጸሎት ጊዜ ሊሆን ይችላል ማለት ነው። ለእነዚህ ስማቸውን ይዘን ለምንጸልይላቸው ሰዎች። እኔ Bible study እንደሚመራ ነግራቸዋለሁ። ቤታችን ሁለት Bible study ያለን ሰኞና ሐሙስ፣ እና የሰኞ Bible study እንደዚህ ያልዳኑትን ሰዎች ስማቸውን ይዘን እንጸልያለን። እያንዳንዱን ሰው ጠየቅኩኝ፣ ሰዎችን ስም አምጡ ብለን በ group እንጸልያለን። ከዛ መጸለይ እንደጀመርን በሁለተኛ ሳምንት አንድ አዲስ ሰው መጣ። እዛ Bible study ማለት ነው። አዲስ ሰው መጥቶ አጠና። ፍልስፍና የሚያጠና ሰው ነው። ከዛ እዛ ከዮሐንስ 3 ነበር የምናጠናው። ከጥናታችን በኋላ ጌታን ተቀበለ። ከዛ ማን ነው ያ ሰው? ከ2 ሳምንት በፊት ስሙን ይዘን የምንጸልይለት ሰው ነው። መጥቶ ዳነ ማለት ነው። እዛ በጣም ደስ አለን። በጣም እግዚአብሔርን አመሰገነ። እና እኛ ስንጸልይ መንፈስ ቅዱስ በሰዎች ሕይወት ይሰራል። ሌላው ደግሞ ለቤተሰብ ደግሞ ትጸልያላችሁ። ለቤተሰብ፣ ለቤት አሁን በምትኖሩባቸው አካባቢዎች ብዙ ቤቶች አሉ አይደል? እስቲ ለ10 ደቂቃ ለ5 ደቂቃ ወጥታችሁ walk እያደረጋችሁ ለነዛ ቤቶች ጸልዩ። እዚህ ቤት ውስጥ ያሉ ሰዎች ይዳኑ እያላችሁ ጸልዩ እና ጸሎታችን ሁሉ በዓላማ ያለው ነው የሚሆነው ማለት ነው። እግዚአብሔር መንፈስ ቅዱስ ሆይ በዚህ ቤት ውስጥ የሚኖሩትን ሰዎች አንተ ድረስላቸው እያለን በእግራችን እየሄድን በመኪናም እየዞርን እኮ መጸለይ እንችላለን። አንድ community ውስጥ እሺ፣ እንደሱ ማድረግ እንችላለን። እኛ ስንጸልይ ደግሞ እግዚአብሔር ወደ ሰላም ሰው ወደ ሰላም ቤት ደግሞ ሊመራን ይችላል። እግዚአብሔር ያዘጋጃቸው ሰዎች ለአካባቢው በሙሉ መጸለይ እንችላለን። ለምሳሌ ያህል እዚህ 20 ቤተሰብ የዚህ ቤተክርስቲያን አባል ቢሆን እያንዳንዱ ሰው ለአምስት ቤተሰብ ቢጸልይ ይሄ church ለ100 ቤተሰብ እየጸለየ ነው ማለት ነው። በቃ አጀንዳ ይዞ እየጸለየ ነው ማለት ነው። ሌላው ደግሞ ለሰዎች ምን ልጸልይልህ ብሎ መጸለይ ደግሞ በጣም በጣም አስደናቂ ነው። ምን ልጸልይልህ ብሎ አንድ ታሪክ አለ። የበርጤሜዎስን ታሪክ ታውቃላችሁ አይደለም? በማርቆስ 10 ላይ የበርጤሜዎስ ታሪክ ጌታ ኢየሱስ በኢያሪኮ ያልፋል። ሲያልፍ አንድ እውር ይሰማል። የዳዊት ልጅ ሆይ ማረኝ እያለ ይጮኻል። ሰዎች ዝም በል አሉት። ዝም በል ስሉት እሱ አብዝቶ መጮህ ጀመረ። ከዚያም ኢየሱስ ቆመና ጥሩት አለ። እሱ ይጠራሃል፣ ተነሳ፣ አይዞህ ብለው ወደ ኢየሱስ አመጡት። ወደ ኢየሱስ ሲመጣ ኢየሱስ ምንድን ነው ያለው? ምን አደርግልህ ዘንድ ትወዳለህ? ይሄንን ታሪክ ለአንድ ሰው ነግራችሁ ያንን ሰው ኢየሱስ ዛሬ ይሄን ጥያቄ ቢጠይቅህ ምንድን ነው መልስህ? እስቲ አንተ በርጤሜዎስ ብትሆን እና ኢየሱስ ይህን ጥያቄ ቢጠይቅህ መልስህ ምንድን ነው ሊሆን የሚችለው ብላችሁ ቢጠይቁ ሰዎች ከውስጣቸው አውጥተው ይነግሯችኋል ማለት ነው። ከዛ እዛው ጸልዩላቸው። ጸሎት የሰውን ሕይወት ሲለውጥ አይቻልም። በ2000 ዓመተ ምህረት እንደ ፈረንጆቹ አቆጣጠር አምስተርዳም ነበርኩኝ። የቢሊ ግርሃም ያዘጋጁት ለአገልጋዮች የሚሆን ኮንፍራንስ ነበር አምስተርዳም ላይ። እና ኮንፍራንሱን ተካፍለን እኔ ስመለስ፣ ያኔ ዚምባብዌ ነበር መኖረው። ስመለስ አንድ የሆላንዳዊ ሰው ነው ወደ ኤርፖርት የወሰደኝ በታክሲ ማለት ነው። እኔ ወንጌልን መመስከር ጀመርኩ ለሱ። ስመሰክር እንዲህ ይላል፣ ይህንን የማይረባ ነገር እየተናገርክ ጊዜህን አታቃጥል አለኝ። እግዚአብሔር የሚባል ነገር የለም አለ። እኔ ደግሞ እግዚአብሔር ይወድሃል እለዋለሁ። እግዚአብሔር ይወድሃል፣ ለአንተም ደግሞ ልጁ እንዲሞት ፈቅደዋል እያልኩኝ እየተናገርኩ፣ መጀመሪያ የሌለው እግዚአብሔር ለእኔ እንዴት ነው የሚሞተው እያለ ነው የሚከራከረኝ ማለት ነው። ኤርፖርት ደረስን። ከመኪና ወረድኩኝ፣ ሻንጣዬ ወረደ። ከዛ አንድ ጥያቄ ጠየቅኩት። ልጸልይልህ እፈልጋለሁ፣ ፈቃደኛ ነህ አልኩት። ከዛ ደነገጠ። እሺ አለ። ሁለት እጄን በትከሻው ላይ አድርጌ እግዚአብሔር ሆይ ይህንን ሰው የተለየ ሰው አድርገህ ስለፈጠርከው፣ በዚህ ዓለም ላይ እሱን የሚመስል ሌላ ሰው ስለሌለ አንተ ተጠንቅቀህ ስለሰራኸው አመሰግናለሁ። ያንተን ፍቅር ደግሞ እንዲቀምስ ልቡን አይኖቹን ክፈትለት፣ እግዚአብሔር በሕይወቱ ባርከው ብዬ ጸለይኩኝና አሜን ብዬ ቀና ብዬ ሳይ እንባ ከአይኖቹ ይፈሳል። ለምንድን ነው የምታለቅሰው ስለው እስከ ዛሬ ድረስ ሰው ለእኔ ጸልዮልኝ አያውቅም። የመጀመሪያ ቀኔ ነው ሲጸለይልኝ አለ። ተለወጠ ማለት ነው። ይሄ ሰው ቅድም ድንጋይ የነበረው አሁን soft ሆኖ ልቡ ተነክቶ የእግዚአብሔር መንፈስ ልቡን ነክቶት ያለቅሳል ይሄ ሰው። ተመሳሳይ ነገር አጋጥሞኛል። ሜክሲኮ ለስብሰባ ሄጄ ከሜክሲኮ ካንኩን የሚባል ከተማ አንድ ታክሲ ሾፌር ወደ ኤርፖርት ይወስደኛል። እና ለእሱም ስመሰክር እሱም እንደዛው ተመሳሳይ ነገር ነው የመለሰልኝ። እግዚአብሔር የሚባል ነገር የለም፣ ሁላችንም አየር ላይ አንድ ቀን እንኖራለን ምናምን እያለ እና አየር ላይ የምንኖረው እኮ ኢየሱስ ሲመለስ ነው እያልኩኝ እኔ እየነገርኩት፣ ከዛ አይ የለም እንደሱ ይሄ የድሮ ነው የቀረ ነው እያለ ኤርፖርት ደረስን። ከዛ ሊጸልይልህ አልኩት። እሺ አለ። ጸለይኩለት። እሱም ያለቅሳል አሜን ስል ማለት ነው። መንፈስ ቅዱስ ልቡን ነክቷል። ለምን ትጸልያለህ ስለው ለካ እግዚአብሔር አለ ይላል። እና ስንጸልይ ለሰዎች መንፈስ ቅዱስ ይሰራል። ስለዚህ ለማታውቋቸው ሰዎች እንኳን "How can I pray for you?" ስትሉ ሰዎች በውስጣቸው ያለውን ነው ፈልገው የሚሰጧችሁ ማለት ነው። That's very important ለነሱ። እና ወዲያው ጸልዩላቸው። ቤት በቃ ሄጄ እጸልያለሁ አይደለም፣ እዛው ቦታ ጸልዩላቸው። ግን ስትጸልዩ አጭር ጸሎት ነው መጸለይ ያለባችሁ። እናንተ አይደላችሁ የምትቀይሩት፣ የጸሎት ርዝመት አይደለም የሚቀይረው፣ መንፈስ ቅዱስ ነው የሚቀይረው። አጭር ጸሎት ነው የምታደርጉት። ይሄ አንዱ የወንጌል ስርጭት ዘዴ ነው፣ መጸለይ። ሁለተኛው መውደድ ነው። መውደድ፣ ሰዎችን መውደድ፣ ፍቅርን ተጨባጭ በሆነ መንገድ ማሳየት። እንዴት ነው ለዚህ ሰው የእግዚአብሔርን ፍቅር ተጨባጭ በሆነ መልኩ ማሳየው ብላችሁ ማሰብና መጸለይ፣ እግዚአብሔር ዘዴ እንዲሰጣችሁ። ብዙ የተለያዩ መንገዶች አሉ የእግዚአብሔር ፍቅር የምናሳይበት። የታመመ በመጠየቅ፣ ሆስፒታል ሄዶ ለዛ ሰው በመጸለይ፣ ምግብ ይዞ በመሄድ፣ ካርድ በመስጠት፣ አበባ በመስጠት የተለያዩ መንገዶች አሉ። በቃ ሰዎች expect ሳያደርጉ ከኛ ሳይጠብቁ ማድረግ ማለት ነው። ይህን ፍቅር ስናሳይ የሰዎች ልብ ይነካል። ጓደኞቻችን ይሆናሉ፣ እኛን ይፈልጉናል። ያኔ ወንጌልን ለመንገር እድል እናገኛለን። የሚያስፈልጋቸው ምን እንደሆነ ማወቅ፣ need ኣቸው ምንድን ነው ማወቅ ያስፈልጋል። በቃ ጥናት ማድረግ፣ መስማት ያስፈልጋል እና ያንን need ኣቸውን ደግሞ በተቻለ መጠን መሙላት። ጌታ ኢየሱስ እንደሱ ነበረ። በሉቃስ 4 በምታነቡበት ጊዜ need ያላቸው need ነው የተዘረዘረው። የሚያስፈልጋቸው ነገር ድሆች ናቸው፣ የታሰሩ ናቸው፣ ዕውራን ናቸው፣ የተጠቁ ናቸው። ይሄ need ነው የሚያሳየው እና ኢየሱስ ይህንን need ነው የሞላው ማለት ነው። ይህን need ሲሞላ ለድሆች ወንጌልን፣ ለታሰሩ መፈታትን፣ ለዕውራን ማየትን፣ ለተጨቆኑ ነፃነትን፣ need ኣቸውን ነው፣ ከልባቸው ከህይወታቸው ጋር ነው connect ሲያደርግ የነበረው ማለት ነው ጌታችን። ይህን ደግሞ በማቴዎስ 25 ላይም እናገኛለን። እዛም need ኣቸው ተዘርዝረዋል። የሰዎች የተራቡ፣ የተጠሙ፣ እንግዶች፣ የታረዙ፣ የታመሙ፣ የታሰሩ። ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለእንግዶችን ማስተናገድ፣ የታረዙትን ማልበስ፣ የታመሙትን መጠየቅ፣ የታሰሩትን መጎብኘት። ይህንን ካደረጋችሁ ይላል ለእኔ እንዳደረጋችሁ እቆጥራለሁ ነው የሚለው ጌታ ማለት ነው። ስለዚህ በአጠገባችን ያሉ ሰዎች፣ ክርስቶስ የሌላቸው ሰዎች ምንድን ነው need ኣቸው? How can I meet that need? How can I help them? የሚለውን መጠየቅና መርዳት፣ አቅም በፈቀደ መጠን መርዳት ለወንጌል በር ይከፍታል። ለወንጌል በር ይከፍታል። እንደውም አንድ ጊዜ አዲስ አበባ ሲሰበክ አንድ የሰማሁት ነገር ምንድን ነው? ኦርቶዶክስ ቤተ ክርስቲያን አማኞች ከኛ ይልቅ የጸደቁ ናቸው የሚል ሰማሁ። ለምን መሰላችሁ? ለማኞች እንኳን የሚሄዱት ኦርቶዶክስ ቤተክርስቲያን ነው እንጂ እኛ ጋር አይመጡም። ብዙ ለማኝ የምታገኙት ኦርቶዶክስ ቤተክርስቲያን በር ላይ። ለምን? ስለሚሰጡ፣ እኛ አንሰጥም። እና እንደዚህ need ላላቸው ሰዎች በቃ መድረስ፣ መስጠት ለወንጌል በር ይከፍታል። ጌታ ኢየሱስ እንደሱ ነው ያደረገው ማለት ነው። ለሳምራዊቷ ሴት በ need ዋ ነው የገባው፣ በሚያስፈልጋት ነው የገባው ወንጌልን ለመመስከር ማለት ነው። ውሃ አጠጪኝ ብሎ ነው የጀመረው። ምክንያቱም የእሷ ፍላጎት ውሃ ነበረ። በዛ ነው የጀመረው ውይይቱን ማለት ነው። እግዚአብሔርና ኤልያስን ደግሞ ስናይ ኤልያስ ደክሞት እርቦት ተኝቶ በቃ ልሙት ብሎ በወሰነ ጊዜ ነው እግዚአብሔር ሄዶ ተነስና ሂድ አላለው። መጀመሪያ አበላው። ተነስ ወንጌልን ስማ አላለው። መጀመሪያ ቆይ ላብላ፣ መጀመሪያ ጉልበት ያስፈልግሃል ብሎ ጉልበት ከሰጠው በኋላ ነው እንደገና ኮሚሽን ያደረገው፣ ተመልሰህ በመጣበት መንገድ ሂድ ያለው ማለት ነው። መውደድ ሌላው ስትራቴጂ፣ ፍቅር ማሳየት። ሌላኛው መመስከር ነው። የምንመሰክርባቸው በጣም ብዙ ዘዴዎች አሉ። ጥቂቶቹን እነግራችኋለሁ። የግል ምስክርነት ባለፈው ተመልክተናል። የግል ምስክርነት ጌታን ከመቀበሌ ምን አይነት ሰው ነበርኩ፣ ጌታ ወደ ህይወቴ እንዴት መጣ፣ ጌታ ወደ ህይወቴ ከመጣ በኋላ ምን አይነት ለውጥ በህይወቴ አየሁ የሚለውን ጻፉ። በወረቀት ላይ ጻፉና በደንብ አጥኑ። በደንብ በቃ በቀላሉ ማስተላለፍ እስከምትችሉ ድረስ በ1 ደቂቃ፣ በ2 ደቂቃ፣ በ3 ደቂቃ። አንዳንድ ሰዎች ጊዜ የላቸውም። 1 ደቂቃ ብቻ እድል ቢሰጣችሁ ምስክርነታችሁን እንዴት ነው የምታቀርቡት ለሰዎች? ይህንን መለማመድ ያስፈልጋል ማለት ነው። ጽፋችሁ ማጥናትና መለማመድ ያስፈልጋል። ሰፊ ጊዜ ስታገኙ ደግሞ ሰፋ አድርጋችሁ ትናገራላችሁ። አጭር ጊዜ ስታገኙ በአጭር ጊዜ እንዴት ማስተላለፍ ትችላላችሁ? እና ይሄንን ማጥናት መለማመድ ያስፈልጋል የግል ምስክርነትን። ሶስተኛ ደግሞ በመታዘዝ ላይ የተመሰረተ የእግዚአብሔር ቃል ጥናት። በመታዘዝ ላይ የተመሰረተ ማለት አንዳንዴ የእግዚአብሔርን ቃል አሁን መጽሐፍ ቅዱስ ጥናት ስናደርግ ብዙ ጊዜ ለእውቀት ነው የምናጠናው። ግን እኛ ምንድን ነው የምናደርገው? አሁን መጽሐፍ ቅዱስ ጥናት ስናጠና ካጠናን በኋላ መጨረሻ ላይ I will የሚል የእንግሊዝኛ አረፍተ ነገር አለ። I will፣ ዛሬ ባጠናሁት ቃል መሰረት የዛሬ ሳምንት እስከሚደርስ ድረስ በሚቀጥሉት 7 ቀናት ውስጥ ይሄንን አደርጋለሁ የሚል I will do this ብሎ እያንዳንዱ ሰው ይጽፋል። ከ Bible study ያችን በኋላ ማለት ነው። እያንዳንዱ ሰው I will do this in the next 7 days፣ በሚቀጥሉት 7 ቀናት ውስጥ ይሄንን እሰራለሁ ብሎ ይጽፋል፣ ይናገራል። ያንን የሚናገረውን Bible study መሪው ይመዘግባል። መዝገብ አለ፣ ይመዘግባል። የሚቀጥለው ሳምንት ለ Bible study ስንሰበሰብ መጀመሪያ የምናደርገው እያንዳንዱ ሰው ዛሬ ሳምንት I will ያለውን፣ እሰራለሁ ያለውን ይጠየቃል። ዛሬ ሳምንት እንደዛ ብለሽ ነበረ፣ ምን እንዴት ሆነ ጉዳዩ ውስጥ ንገረኝ። ሰው ወደ group ስለሚመጣ ሳይሰራ አይመጣም፣ ሰርቶ ነው የሚመጣው። ይጸልያል። እግዚአብሔር ይህንን ለመስራት ቃል ገብቻለሁና በር ክፈትልኝ ብሎ ይጸልያል። እና ይሄ obedience based Bible study ይባላል። በመታዘዝ ላይ የተመሰረተ እያንዳንዱ ሳምንት አንድ ስራ እየሰራን ብዙ ስራ እንሰራለን ማለት ነው በአንድ አመት ውስጥ ለቃል ጥናት ስንገናኝ ማለት ነው። እና እውቀት ብቻ አይሆንም፣ ስራ ይሆናል፣ ተግባር ይሆናል፣ ውጤት ይሆናል ማለት ነው። እኛ ስንታዘዝ ደግሞ እግዚአብሔር እየባረከ እያሳደገ ነው የሚሄደው። መንፈሳዊ ሕይወታችን የሚያድገው፣ ቤተክርስቲያን የምታድገው እኛ ስንታዘዝ ነው፣ የምንማረውን ወደ ተግባር ስንለውጥ ነው። ስለዚህ Bible study የምትመሩ እዚህ ቤተክርስቲያን ውስጥ ይሄንን ጀምሩ እስቲ። ከሚቀጥለው ጥናታችሁ ጀምራችሁ እያንዳንዱ ሰው ምንድን ነው የምትሰሪው በሚቀጥሉት 7 ቀናት ምንድን ነው የምትሰራው? እስቲ ተናገር ለቡድናችን። ጸልያችሁ I will የሚለውን አረፍተ ነገር እየሰጣችሁ ከዛ የሚቀጥለው ሳምንት ያንን መስማት ምን እንደሰሩ ማለት ነው። ወደ Bible study ያችን ደግሞ ያላመኑትን መጋበዝ። ያኔ ኢትዮጵያ ውስጥ በአብዮቱ ጊዜ Bible study ያላመኑትን ሰዎች ነበር የምንጋብዘው ማለት ነው። እዛ ነው ብዙ ሰው ይድን የነበረው እና ዛሬም እንደሱ ማድረግ አስፈላጊ ነው። ያላመኑትን ሰዎች ኑ የእግዚአብሔር ቃል አብረን እናጥና። ስለ ሃይማኖት አይደለም፣ ስለ ቤተክርስቲያን አይደለም አላማችን ይማርሽ እና የእግዚአብሔርን ቃል ለማወቅ ነው እንጂ ሃይማኖት መቀየር አይደለም። እኛ ከቤተክርስቲያን ጋር አይደለም ትልቁ ነገራችን፣ ከእግዚአብሔር መንግስት ጋር ነው። እግዚአብሔርን ከማወቅ ጋር ነው። እግዚአብሔር ያዘጋጀው መዳን ከማወቅና ከማግኘት ጋር ነው አላማችን እና ኑ አብረን የእግዚአብሔርን ቃል እናጥና እያላችሁ መጋበዝ ጌታን የማያውቁትን ሰዎች። I will የሚለውን ቅድም ተናግሬያለሁ። ሌላው ከትናንት ወዲያም ተናግሬያለሁ። የኃጢአተኞች ወዳጅ መሆን። ጌታን የማያውቁ ብዙ ሰዎች ወዳጆች ሊኖሯችሁ ያስፈልጋል። እነዛ ሰዎች ከሌሉ ለማን ነው የምትናገሩት? ዝም ብሎ random መንገድ ላይ ለምናገኛቸው ሰዎች መናገር ጥሩ ነው፣ ግን እንደዛ ሰዎች መከታተል አንችልም፣ ማሳደግ አንችልም። አንዴ ተገናኝተን ሁለተኛ ላንገናኝ እንችላለን። ግን ሆን ብለን ከዚህ በኋላ ለምናገኛቸው ሰዎች፣ relationship ላለን ሰዎች፣ ወዳጅነት ላለን ሰዎች ብንመሰክር እነሱን ሰዎች መከታተልና ደቀ መዝሙር ማድረግ እንችላለን። ስለዚህ የኃጢአተኞች ወዳጅ መሆን። ሌሎች የተለያዩ ዘዴዎች አሉ። እኔ የዛሬ 12 ዓመት በአፍሪካ ውስጥ የጽድቅ ፀሐይ አፍሪካን ዘመቻ ሳስተባብር 103 የተለያዩ የወንጌል ስርጭት ዘዴዎችን ነበረ የነበረን ማለት ነው። ብዙዎቹን ሰዎች ፈጥረው ማለት ነው፣ መፍጠር ይችላሉ ሰዎች። በጣም የሚገርሙ ናቸው። አንድ ጊዜ ምን ሆነ፣ ታንዛኒያ ሀገር ለመላ ታንዛኒያ እንዴት ነው ወንጌልን የምናደርሰው ብለው አንድ ቡድን ይጸልያል። ከዛ እግዚአብሔር ሀሳብ ሰጣቸው። የተሰጣቸው ሀሳብ ምንድነው? የታንዛኒያ ሀገር መንግስት ደም ይፈልጋል ከሰዎች እና ሁል ጊዜ ቀይ መስቀል ይጠራል፣ ጥሪ ያደርጋል፣ ደም ስጡ ባካችሁ እያለ ደም የሚሰጥ ሰው የለም። እና እነዚህ ክርስቲያኖች አሁን ቤተክርስቲያናትን mobilize እናድርግ ወይም እናስተባብር ደም እንዲሰጥ አሉ። ከዛ ደም የሚሰጡ ብዙ ሰዎችን አስተባበሩና ደም እንሰጣለን ብለው ቀይ መስቀል ሄዱ። ግን ደም የምንሰጠው ብሔራዊ ቴሌቪዥን መጥቶ live የሆነ live የእኛን ቃል ለመላ ሀገራችን ሲያስተላልፍ ነው ብለው ብዙ ሰው ነው mobilize ያደረጉት። ከዛ እንዳሉት national media ው መጣ፣ ቲቪ መጣ። ከዛ እነሱ ተኝተው ደም ይሰጣሉ። ደም ሲሰጡ እኔ ደም የሚሰጠው ሀገሬን ሕዝቤን ስለሚወድ ነው ይላል ሲናገር፣ ማለት ደሙ እየተቀዳ ሀገሬን ሕዝቤን ስለሚሰጥ ደም እሰጣለሁ፣ ግን የኔ ደም ለጥቂት ጊዜ ነው አንድን ሰው የሚያድነው የሚረዳው። አንድ ሰው ግን አለ ይላል፣ ለዘላለም የሚረዳ ደም የሰጠ አንድ ሰው አለ፣ ስሙም ኢየሱስ ነው እያሉ በቴሌቪዥን ለመላ ሀገር ይሰብካሉ ማለት ነው። ሌሎቹ ደግሞ አንድ group ደግሞ ዳሬ ሰላም ከተማ በጣም የታወቁ ኪስ አውላቂ ሌቦች አሉ። ባቡር ጣቢያና አውቶቡስ እና ታክሲ። እነዚህ ኪስ አውላቂዎች እንዴት ነው የምንደርሰው ብለው መጸለይ ጀመሩ። እግዚአብሔር ሀሳብ ሰጣቸው። እነዚህ ወጣቶች ናቸው። ከዛ እንዲህ ተባባሉ፣ እያንዳንዳቸው ሰፊ ሱሪ፣ ትልልቅ ኪስ ያለው ሱሪ አሰፉ ተባሉ። ሁሉም ትልልቅ ሱሪ፣ ትልልቅ ሰፊ ኪስ ያላቸው ሱሪዎች አዘጋጅተው ኪሳቸውን በሆነ ነገር ሞልተው እዛ ሄደው ተኙ። አውቶቡስ ተራ፣ ታክሲ ተራ፣ ባቡር ተራ። ከዛ ሌቦች መጥተው ከኪሳቸው ያወልቃሉ። ከኪሳቸው አውልቀው ብዙ ብር አገኘን ብለው ሲከፍቱ እንደ ብር የተሰራ የታተመ ነው። እንዲህ ይላል፣ ከኪሴ ስለሰረቅክ በጣም ደስ ብሎኛል። እግዚአብሔር ይወድሃል፣ ለሕይወትም የዘላለም ዓላማ አለው ይላል። እና እንደዚህ እያደረጉ ለብዙ ሰው ለኪስ አውላቂዎች ወንጌልን ያደረሱ ሰዎች አሉ። እና ብዙ ዘዴ ያለ ወንጌልን የምናሰራጭበት እግዚአብሔር እንዲሰጠን እነዚህን idea ዎች መጸለይ ያስፈልጋል። እና አንዳንዶቹ የኢየሱስ ፊልም አለ። የኢየሱስ ፊልም በዲቪዲ አለ። አሁን በ1200 ቋንቋዎች ተተርጉሟል። እኛ ቢሮ ነው የሚተረጎመው። 1200 ቋንቋዎች ተተርጉመናል። እና ስማርትፎን ያላችሁ ይሄንን ፊልም በ smartphone ኣችሁ download ማድረግ ትችላላችሁ። App አለ። ምናልባት አሁንም ማድረግ እንችላለን። ከአንድ ደቂቃ በላይ ጊዜ አይፈጅም። ስማርትፎን ያላችሁ ውስጥ አውጡ እና ወደ App Store ሂዱና App Store ሄዳችሁ Jesus Film Media የሚል ትመርጣላችሁ። እሱን download ታደርጋላችሁ። Jesus Film Media እዚህ ላይ አለ። Jesus Film Media። እየሰራላችሁ ነው? Okay፣ እሺ። አንድ ሰው ጨርሰዋል። ይሄንን app አገኛችሁ ማለት 1200 ቋንቋ download አደረጋችሁ ማለት ነው። ይሄንን ለምታገኟቸው ሰዎች በ cellphone ኣችሁ ላይ አጭር ጊዜ አሳይታችሁ ሙሉውን ትፈልጋለህ ወይ በራስህ ቋንቋ፣ በራሱ ቋንቋ ነው የምታሳዩት። መጀመሪያ ቋንቋውን ትጠይቃለህ። ምን ቋንቋ ትችላለህ፣ ትናገራለህ? ከዛ ፓኪስታን ካለ አጭር ነገር በፓኪስታን እዛ ላይ አሳይታችሁ ሙሉውን ፊልም ትፈልጋለህ ወይ ትላላችሁ። አዎ ካለ እዛው ኢሜይልን ጻፍ ትላላችሁ። ፊልሙን እንዳለ በኢሜይል ለመላክ ትችላላችሁ ማለት ነው ለዚህ ሰው። እና ኢሜይሉን እዛ ጋር ሲጽፍ ደግሞ አድራሻውን ስልካችሁ ላይ ትተዋል። ስለዚህ ቀጥላችሁ ኢሜይል መላክ ትችላላችሁ። አየህ ወይ ፊልሙን ብላችሁ ማለት ክትትል ትጀምራላችሁ በቀላሉ ማለት ነው። ይሄንን አሁን በጣም በከፍተኛ ፍጥነት download ያደረጉ ያሉት የአረብ ሀገሮች ናቸው። እኛ statistics ኡን online መከታተል እንችላለን። እነሱ download ሲያደርጉ አጭር አይደለም የሚያዩት፣ 2 ሰዓት ሙሉ ቁጭ ብለው ፊልሙን ከመጀመሪያ እስከ መጨረሻ ነው የሚያዩት። እና ወንጌል እንዴት እያንዳንዱ ሀገር ድንበር እየጣሰ እያንዳንዱ ቤት እየገባ እንዳለ ነው የምናየው። እና ይህንን ማድረግ ትችላላችሁ እና ለብዙ ሰው መስጠት ትችላላችሁ። የተለያየ ቋንቋ አለ። በኢትዮጵያ ውስጥ 29 ቋንቋዎች አሉ። በየሀገሩ ማየት ትችላላችሁ። እዛ ውስጥ አለ። በየሀገሩ ማየት ትችላላችሁ። በየቋንቋ ማየት ትችላላችሁ። ከዛ ያንን ለሰዎች ማሳየት ማስተላለፍ ትችላላችሁ። አራቱ መንፈሳዊ ሕጎች አለ። ይሄም እኛ የምንጠቀምበት ነው። እሱንም ማግኘት ትችላላችሁ። አራቱ መንፈሳዊ ሕጎች አራት ነገሮችን ነው የሚያካትተው ማለት ወንጌል ለማሰራጨት። አንደኛ እግዚአብሔር ይወድሃል፣ ዮሐንስ 3:16፣ ዮሐንስ 10:10። ከዛም ሰው ኃጢአተኛ ነው፣ ሮሜ 3:23 እና ሶስተኛው ደግሞ እግዚአብሔር መንገድ አዘጋጅቷል ለኃጢአተኛው ሰው፣ ክርስቶስ ሞቷል። አራተኛው ደግሞ ይህንን የሞተውን ክርስቶስን በእምነት መቀበል ያስፈልጋል የሚሉ ናቸው። አራት ህጎች ማለት ነው። በቀላሉ ወንጌልን ማስተላለፍ ትችላላችሁ። ሌላው ናና እይ የሚል ነው። ናና እይ የሚል የዮሐንስን ወንጌል ስናጠና በቤታችን በ small group ስናጠና ብዙ ነገሮችን እያየን ነው እና በዮሐንስ ወንጌል ውስጥ አራት ጊዜ ናና እይ የሚል እናገኛለን። Come and see፣ ናና እይ የሚል፣ ኑና እዩ ወይም ነይና እይ ወይም ይምጡና እዩ የሚል እንደ ሁኔታው እንጠቀማለን ማለት ነው። Come and see የሚለው የእንግሊዝኛው እሱም ሰዎችን ናና እይ እያላችሁ የሚጠሩበት ስትራቴጂ ነው። ወደ Bible study group ናና እይ፣ ወደ ቤተክርስቲያናችን ናና እይ፣ ይሄንን ናና እይ፣ ይሄንን ናና እይ። ግን እንደዛ ስትሉ የሚታይ ነገር ደግሞ መኖር አለበት። የሚታይ ነገር ሳይኖር ሰው ናና እይ አይባልም። የሚታይ ነገር መኖር አለበት። ያ ነገር ሲኖር እስቲ ኑና እዩ እያላችሁ መጋበዝ ሰዎችን። እኛ ኢትዮጵያ ውስጥ ስናድግ ጌታን የማያውቁ ሰዎችን ይዘን ካልመጣን ኮንፍራንስ አያስገቡንም ነበረ።
አንድ ሰው ይዘን መምጣት ነበረብን ማለት ነው ድሮ። ልክ እንደዛ ማለት ነው። ሌላው ደግሞ ቅድም ከፓስተር ጋር እያወራን ነበረ። አማኝ ያልሆኑ ልጆችን የሚስቡ የልጆች ፕሮግራሞችን ማዘጋጀት። ምን ምን ፕሮግራሞችን ማዘጋጀት ትችላላችሁ? Already እያደረጋችሁ እንዳለ ሰምቻለሁ። ጌታ ይባርካችሁ። እና ወላጆች ልጆቻቸው attracted ከሆኑ ተከትለው ይመጣሉ ወላጆች። እና ከወላጆች ጋር connect የምታደርጉባቸውን መንገዶች ነው ሁሌ የምትፈልጉት ማለት። እንዴት ነው connect የምናደርገው? እና ልጆቻቸው ከተያዙ ይመጣሉ። እነሱን ልጆች እንዴት ነው ማምጣት የምትችሉት? ስፖርት ፕሮግራሞችን ማዘጋጀት ይቻላል። የተለያዩ ነገሮችን ማዘጋጀት ይቻላል ማለት ነው። ሌላው birthday party ዎች በቤታችን ስናዘጋጅ ሆን ብለን ጌታን የማያውቁትን ሰዎች መጥራት ወደ birthday party ያችን፣ ወደ ልጆቻችን birthday party በዓላማ ማለት ነው። ምንሰራውን ስራ ሁሉ በዓላማ ከወንጌል ስርጭት ጋር አያይዘን ነው ማድረግ ያለብን። ሰርግ እንደሱ፣ graduation party ዎች በቃ ሆን ብለን ግን እነዛን ስናዘጋጅ አንድ 5 ደቂቃ አጠር አድርጎ የእግዚአብሔርን ቃል ወንጌልን በደንብ መናገር የሚችል ሰው ማዘጋጀት። 2 ሰዓት 2 ሰዓት የሚሰብክ ሰው አታዘጋጁ። እሺ፣ አጣችሁ ማለት ነው። ህዝቡን በሙሉ ታጣላችሁ። ግን በ5 ደቂቃ ቁም ነገሯን የሚያስተላልፍ ሰው፣ ታማኝ ሰው ፈልጋችሁ መጥራት እዛ ፓርቲ ላይ ማለት ነው። እነዛ ሰዎች ሲመጡ ማለት ነው። አጭር ፕሮግራም አለን፣ 5 ደቂቃ ብቻ ነው የሚፈጀው። እስቲ አንድ attention ኣችሁን ብሎ መናገርና እውነቱን ማስተላለፍ የሚችል ሰው ታደርጋላችሁ። ተንበርክከን እንጸልይ የለም እዛ ጋር። እና ብዙ ረጅም መዝሙርን መዘመር አያስፈልግም። ጌታን የማያውቁ ሰዎች በሚኖሩበት ጊዜ በጣም ጥንቃቄ ያስፈልጋል። ቻይናውያን የሚያደርጉት ነገር አለ። ቻይናውያን የቀብር ፕሮግራሞቻቸውንም በደንብ ይጠቀማሉ። ምንድን ነው የሚያደርጉት መሰላችሁ? አንድ ክርስቲያን ቻይናዊ ሲሞት ከመሞቱ በፊት ቪዲዮ ያዘጋጃል። የራሱን ከመሞቱ በፊት ቪዲዮ ያዘጋጅና ቅድም እንዳልኳችሁ እናንተ አሁን የቀብር ላይ ጥቅስ ጽፋችኋል። ያ ሰው ቪዲዮ ያዘጋጃል። እኔ በሞትኩ ቀን መቃብሬ ላይ እንድትከፍቱ ብሎ ነው የሚሰጠው። ከዛ ሰው ዘመድ በሙሉ ይሰብሰባል ይህ ሰው ለመቅበር እና ልክ አስከሬኑ ወደ መሬት ከመግባቱ በፊት tape on ይደረጋል። Tape on ሲደረግ ቀብሬ ላይ ለመገኘት ስለመጣችሁ በጣም አመሰግናችኋለሁ ይላል። ሟቹ ነው የሚናገረው። በቀብሬ ላይ ለመገኘት ወዳጅ ዘመዶቼ እኔን የወደዳችሁ እዚህ ስለተገኛችሁ በጣም አመሰግናችኋለሁ። እኔ በሕይወት እያለሁ ያገኘሁት በጣም ትልቅ ቁም ነገር አለ። ይህንን ቁም ነገር ሁላችሁም እንድታውቁት እፈልጋለሁ። ኢየሱስን እንድታገኙ አደራ እላችኋለሁ ብሎ መቃብር ውስጥ ሆኖ ይሰብካል። በዓላማ መኖር ማለት ይሄ ነው። እና ብዙዎች ናቸው ወደ ጌታ መጡት ማለት ነው። የሞተ ሰው ሲናገር ፈርተውም ይመስለኛል። እና ብዙ ሰዎች ናቸው ወደ ጌታ የሚመጡት በዚህ ስትራቴጂ። እና እያንዳንዱን ህይወታችንን የምንሰራቸውን ስራዎች ሁሉ በዓላማ ማድረግ፣ በቃ ለእግዚአብሔር መንግስት ዘርን ፍሬን መሰብሰብ። ኢንተርኔት ደግሞ ብዙ ማገልገል ትችላላችሁ። በ social media የምትጠቀሙ፣ ፌስቡክ የምትጠቀሙ፣ ትዊተር የምትጠቀሙ፣ ኢንስታግራም የምትጠቀሙ፣ የዘመኑን ቋንቋ የምትጠቀሙ ሰዎች ጥቅሶችን ላኩ። ይሄ ዝም ብሎ አንዳንድ ጨዋታ ምናምን ቀልድ ምናምን ሳይሆን እኛ በቁም ነገር እንኖር፣ በቁም ነገር እና ጥቅሶችን ጌታ ዛሬ ይህን አስተማረኝ የሚሉ ጥቃቅን ትንንሽ ነገሮች እንኳን ሲሄዱ መንፈስ ቅዱስ ያንን እንዴት እንደምትጠቀም አታውቁም። እንዴት እንደሚጠቀም አታውቁም። አንድ ጊዜ እኔ በፌስቡክ ነበርኩኝና ያን ቀን እግዚአብሔር ዛሬ ነፍስ ስጠኝ ብዬ ጸልያለሁ እና ነፍስ እግዚአብሔር ሳይሰጠኝ ቀኑ መሸ። ከዛም ማታ 11 o'clock ሆነ። እግዚአብሔር ሆይ ሰው አትሰጠኝም እንደ እያልኩኝ ማለት ነው። ከዛ ፌስቡኬ ላይ አንድ ጥያቄ ቀረበልኝ ከአንዲት ሴት። የሚረዳኝን ሰው ፈልጋለሁ ትላለች። ፌስቡክ ላይ በአስቸኳይ የሚረዳኝን ሰው ፈልጋለሁ ትላለች። እና እኔ ወዲያው ገባሁና ምንድን ነው የምትፈልጊው አልኳት። ራሴን ልሰቅል ነው አለች። ለምን? በቃ ኑሮ አስጠልቶኛል፣ ህይወት አስጠልቶኛል፣ እቅዴ በሙሉ ፈርሷል፣ እዚህ ዓለም መኖር አልፈልግም ትላለች። ቆይ ቆይ እስቲ ንገሪኝ እያልኳት ከ 11 o'clock አግኝቻት 11:59 ላይ ጌታን ተቀበለች እቺ ሴት።
11:59 ለአንድ ደቂቃ ሲቀር፣ ቀኑ ሊያልቅ ማለት አንድ ደቂቃ ሲቀር ይቺ ሴት ጌታን ተቀበለች። እና እግዚአብሔር እንዴት እንደሚጠቀምባችሁ አታውቁም። እና እግዚአብሔር የሰጠንን ቴክኖሎጂ በሚገባ መጠቀም መቻል ያስፈልጋል። ብዙ ሀገር መድረስ ትችላላችሁ። እናንተ የማትደርሱበት ቦታ የምታስተላልፏቸው መልእክቶች ይደርሳሉ። እና የመጨረሻው መልካም ምሳሌ መሆን ነው። እኛ ክርስቲያኖች መልካም ምሳሌ ስንሆን ሰዎችን እንስባለን ወደ እግዚአብሔር፣ ወደ አምላካችን። በቃ የኛ ህይወት ሌላውን የሚስብ መሆን አለበት። በቃ እንደሷ መሆን ነው የምፈልገው፣ እንደሱ መሆን ነው የሚፈልገው እንዲባል ያስፈልጋል። ግን በተቃራኒው የምንሰማው ክርስትና ማለት እንደ እከሊት ከሆነ ወይም እንደ እከሌ ከሆነ ይቅርብኝ የሚሉ ብዙ ሰዎች ትሰማላችሁ አይደል? በቃ እንደሱ አንሆን። እስቲ መልካም ምሳሌ እንሆን። እግዚአብሔር እንዲረዳን እየጸለይን፣ ማይወዱንን እየወደድን፣ የሚጠሉንን እየወደድን፣ ለሚጠሉን እየጸለይን መልካም ምሳሌ ጨውና ብርሃን እንሆን። የመዝሙር ኮንሰርቶችን ማዘጋጀት ይቻላል። መዝሙር ኮንሰርቶች እዚህ ቴክሳስ ውስጥ ያላችሁ አብያተ ክርስቲያናት ተሰብስባችሁ ዘማሪዎችን ጠርታችሁ ትልቅ ኮንሰርት ማዘጋጀት ይቻላል። ማለት ጌታን የማያውቁ ሰዎች መጥተው ኮንሰርቱን እንዲካፈሉ፣ ይህም አንዱ ስትራቴጂ ነው። ድራማዎችን ማዘጋጀት ይቻላል። ክርስቲያን ድራማዎችን አዘጋጅቶ ሰውን ከተለያዩ ቦታዎች መጥራት ይቻላል። እነዚህ ድራማዎች የግድ ሁሉም ስብከት መሆን የለባቸውም። በሀገር እድገት፣ በሰው እድገት፣ በተለያዩ ነገሮች ላይ፣ ድህነትን በመዋጋት ላይ ሰርተን ግን የወንጌልን መልእክት ማስተላለፍ እንችላለን እና እንደሱ አይነት ስራዎች መስራት እንችላለን። ትራክት፣ ካሴት፣ መጽሐፍ ቅዱስ ወዘተ መስጠትና ከሰጠን በኋላ ደግሞ መከታተል፣ ደውለን የሰጠኸውን አነበብክ ወይ አነበብሽ ወይ፣ የት ደረሰ፣ ምን አዲስ ነገር አገኘ፣ ምን ተማርክ ብለን መጠየቅና መከታተል፣ እግዚአብሔር አዳዲስ ስልቶችን ደግሞ እንዲያሳየን መጸለይ። ጌታ ምን ብሎናል? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ብሏል። እግዚአብሔር በስራ ላይ ነው። በጣም እየሰራ ያለበት ጊዜ ነው። በዚህ ጊዜ እኛን ገንዘቡ ሊያደርገን ይፈልጋል እግዚአብሔር። ገንዘቤ አድርገን ጌታ ሆይ እስቲ እንበለው። አንተ በምትሰራበት ዘመን ገንዘቤ አድርገን እንበለው። ደግሞ ይህ ጊዜ እግዚአብሔር በምድር ሁሉ ጨው ሊያደርገን ደግሞ የወደደበት ጊዜ እንደሆነ አምናለሁ። ለእኔም ደግሞ እግዚአብሔር ሲያሳስባችሁ ጸልዩልኝ። እግዚአብሔር ባስቀመጠኝ ስፍራ የእግዚአብሔርን ፈቃድ መፈጸም እንድችል፣ እነዚህን ድርጅቶችን ማስተባበር እንድችል። እኔ በሕይወቴ የምጸልየው አንድ ጸሎት አለ። እግዚአብሔር በሕይወቴ ዘመን 5 ሚሊዮን ተጨማሪ ቤተ ክርስቲያናትን እንዲያሳየኝ ነው የምጸልየው ማለት ነው። እግዚአብሔር ትልቅ ነው። እሱ ትልቅ ስራ ይሰራል። እኔ ሁል ጊዜ ትልቅን ነገር ነው ከእግዚአብሔር የምጠይቀው፣ ምክንያቱም እሱ ትልቅ ስለሆነ። ስለዚህ እናንተም እምነታችሁ ትልቅ ይሁን፣ ራእያችሁ ትልቅ ይሁን፣ ትልቅን ነገር ጠይቁት፣ እግዚአብሔር መስጠት ይችላል። ደግሞም ለራሱ መንግስት ከሆነ፣ ለራሱ ክብር ከሆነ፣ ለነፍሳት መዳን ከሆነ እግዚአብሔር ይሰጣል። አሜን። ክብር ለእግዚአብሔር ይሁን። ጥያቄ ያላችሁ አላችሁ፣ ትምህርታችን እዚህ ላይ እናጠቃልላለን። ጥያቄ ያላችሁ፣ ያልገባችሁ ነገር ካለ።